ማሚ እኔ መሮኛል፣ በቃ ውሰጂኝ አብሬሽ እንደውም ልጅሽ አድርጊ ምናምን ብሎ ውሃ ቅዳ ብለን 100 ብር ሰተነው ውሃውን ሊቀዳ በወጣበት በዛው ጀረኪናው ደጅ ጥሎ ያቺን 100 ብር ይዟል። እኔ እንዳለመደፈር ላለመያዝ ለወንድ አለችሽ ቀን ቀን ቦሌ ሚካኤል ቤተክርስቲያን እዛ ግቢ ገብቼ ለጥ ብዬ እውላለሁኝ አለች። ህፃን ቢሞት እዚህ ግቢ እኔ ብሞት ይሻለኛል ነግርሽ ምን እየሰራሁኝ እኔ እነሱ ይሞታሉ። ልጆቻቸውን ለምን control አያደርጉ? ቀራኒው አካባቢ ነው። የእናቱን ጡት ሲጠባ እናቱ ሙታን የተገኘችው የአብርሃም ቤትን ለመከራየት ማለት ነው። ህዝብ ፈቃደኛ ሆኖ ሰጠኝ። 7,000 የደላላ፣ 90,000ውን ግን የ3 ወር ሰጥቼ የ2 ዓመት ተፈራርሜ ይህን ግቢ ተቀበልኳቸው ማለት ነው። እንዳልኩሽ challenge ያልኩሽ እዚህ ግቢ ውስጥ ተመግበው መና ወጥተው ቤተክርስቲያን ደጅ ላይ ለምነው ጠጥተው ይመጡ ጀመር። ሙሌ የሚባል ጎዳና ላይ የሚኖር ልጅ ሞቶ ሬሳ ሁላ ወደ ቤት አምጥተን ቤት ውስጥ ገንዘን አስተካክለን ቀብረን 40 አውጥተን እኔ ደርሼላት ልጅ አዝላን ያገኝ እንደዚህ ነው በጀርባዋ የሰጠችኝ። ልጁን ተቀብዬ ራይድ ውስጥ ነበርኩኝና ራይድ ውስጥ ቁጭ አድርጌ የራሷን ልብሷ ልታመጣ ልጁን ሳየው መና በቃ ወደቅኩኝ በለቅሶ። ይጩ እከኩ ኧረ መና በቃ ብታይ ይሄ እጁ ሁላ እንዳለ ተበላልቶ 5800 ብር ነው አውጥቼ ያሳከምኩት።
ሰላም ሰላም፣ በመላው ዓለም የምትገኙ የሀና ዮሐንስ ጎጅዬ ቤተሰቦች እንደምናላችሁ። ይህ የኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን ወጣ ብለን ወደ ወለቴ አካባቢ እንገኛለን። የተገኘንበት ዋናው ምክንያት ደግሞ ኩኩ አገልግል የአብርሃም ቤት የሚል ከፍታ ብዙ እናቶች፣ እህቶች፣ ወንድሞችን ከነ ልጆቻቸው ተጥለው የተገኙ ልጆችንም ሰብስባ እያሳደገች ነው የሚል ወሬ ሰምተን ያንን ለመጎብኘትና ያለውን ሙሉ ፕሮግራም ወደ እናንተ ለማድረስ እዚህ ተገኝተናል። ኩኩ አገልግል ማነች ለምትሉ ምናልባት በየማህበራዊ ሚዲያ ላላያችኋት በየቤቱ እየሄደች አራስ የምትጠይቅ፣ ቅቤ የምትቀባ፣ አጥሚቱንም ገንፎንም ይዛ ሄዳ የምትጠይቅ፣ እንዲሁም ደግሞ ለቅሶ አለ፣ በመኪና አደጋ ህይወታቸው አለፈ፣ እንደዚህ አይነት ችግር ደረሰባቸው፣ እነዚህ ሰዎች ሀዘን ላይ ናቸው ሲባል ከቤቷ ተነስታ፣ ወይራ ሰፈር ነው ቤቷ፣ ከቤቷ ተነስታ ክፍለ ሀገር ድረስ በመሄድ እነዛን ሀዘንተኞች አጽናንታ እዛ ቆይታ እንደ ኢትዮጵያዊ ባህላችን ቆይታ 3 ቀን ቆይታ ነው ወደ ቤቷ የምትመለሰው። አታውቃቸውም፣ የስጋ ዝምድናም የላትም፣ ጓደኛም አይደለችም። ነገር ግን እንዲህ አይነት እናት ነች። ኩኩ አገልግል ማነች የምትሉትንም ከሷው አንደበት ሙሉ ታሪኳን ትነግረናለች። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እጋብዛለሁኝ። መናፍሳህ ነኝ። ሙሉ ፕሮግራሙን አብረን እንከታተል። ኩኩሻዬ እንዴት ነሽ? እንኳን ደህና ቆየሽኝ የኔ እናት። እንዴት ነሽ? እንዴት ነሽ?
መናዬ
የኢትዮጵያውያን ጠያቂ ደህና ነሽ?
ደህና ነሽ? ሰላም ነሽ?
እግዚአብሔር ይመስገን። እንኳን ደህና ቆየሽኝ። በጣም ደስ ይላል። እንግዲህ ከውጭ ስንመጣ ጀምሮ እንግዲህ እንኳን ደህና መጡ የኩኩ አገልግል የአብርሃም ቤት። በዚህ ግቢ በጎዳና ላይ ያሉ እናቶች፣ አባቶች፣ ህጻናት ምንም ጧሪ የሌላቸው በማምጣት እንንከባከባለን። ኑ አብርሃም ቤት ክፍት ነው። ኩኩ አገልግል ቤተሰብ ክፍት ነው። የአብርሃም ቤት የተባለበት ምክንያት ምንድን ነው?
ያው ለሁሉም የሁሉም እንዲሆን የሁሉ አብርሃም የእንግዳ ተቀባይ ነው። የአብርሃም ቤት የሁሉም ቤት ነው ማለት ነው።
ሰላም ኩኩሻዬ እንደምናለሽ?
እግዚአብሔር ይመስገን።
ይመስገን።
አቤት
ማሚዬ ይልሻል።
ጫማውን ስጡት፣ ስጡት ጫማውን።
ስጡት በሉ ሂድ በል
ሂድ ሂድ አርክ ሂድ አርክ። ተው ልብስህን አትብላ። ሂድ ቅዱስ፣ አይበላም ልብስ። ሂድ
ልብስህን አትብላ፣ ቆሸሸች። በጣም ደስ ይላል ከልጆች ጋር እንደዚህ
መዋል። በጣም በጣም በጣም።
እንግዲህ የተገኘ ነው ወደ ወለቴ አካባቢ የሚገኘው የአብርሃም ቤት የተባለው የኩኩሻ አገልግል የተለያዩ ከተለያየ ቦታ የተሰበሰቡ ልጆችን ሲሆን ከነ ወላጆቻቸው ለብቻቸው ከተገኙም ደግሞ እንደዚህ በአንድ ላይ በአንድ ደስ በሚል ግቢ ውስጥ ይዘሻቸው ሰብስበሻቸው ነው ያለሽው እና በመጀመሪያ እጅግ በጣም እናመሰግንሻለን። በግሌ በጣም አመሰግንሻለሁ። የእውነት ማንም ሰው ሊያደርገው የማይችል ኖሮት እንኳን ሊያደርገው ልቡ ለዚህ ያልተነሳሳ ማህበረሰብ በበዛበት ውስጥ አንቺ ደግሞ የተለያዩ ኢትዮጵያውያኖችን ያለውን ሁኔታ እየነገርሽ እየጠየቅሽ እያለቀሽ ባካችሁ እነዚህ ልጆች ራብ ሊሞቱ ነው፣ ባካችሁ ልብስ ያስፈልጋል፣ ባካችሁ የቤት ኪራይ ያስፈልጋል እያልሽ አንድ አመት ከምናምን እዚህ ደርሰሻል እና እግዚአብሔር አሁንም ጉልበትን ይስጥሽ፣ ጤናውን ይስጥሽ።
አሜን።
እስቲ ዛሬ ስለ አብርሃም ቤት አጀማመርና ምን ያህል ልጆች አሉሽ? ኬት ኬት ተገኙ? ወደዚህ ስነ ሀሳብ እንዴት መጣሽ? ምንስ አነሳሳሽ? የሚሉትን ሀሳቦች ይህን ፕሮግራም ለሚመለከቱ እናስተላልፋለን።
መናዬ በመጀመሪያ አመሰግናለሁኝ አክብረሽኝ በጣም ረጅም መንገድ ነው የመጣሽው። አመሰግናለሁ። በኩኩ አገልግል በአብርሃም ቤት ስም ከልቤ ነው የማመሰግንሽ። እንግዲህ ያው የአብርሃም ቤት 1 ዓመት ከ4 ወር ሆኖታል መና ያው እንደሚታወቀው ህዝብ ያቀኛል። ያው በኩኩ አገልግል ነው የምታወቀው። የምታወቀው ደግሞ የተለያዩ ሰዎችን ሄዶ በመጠየቅ፣ አራስ ቅቤ በመቀባት፣ ወይራ አካባቢ ነው የምኖረው። እዛ በረንዳ ላይ በሳምንት 50 50 ልጆች ሰብስቤ ያበላ ነበርና ያው ሰው ሆነሽ ሁሌ የራስሽ የልጅነት ህልም አለሽ። ትልቅ ስትሆን እንደዚህ ታደርጋለህ፣ ትልቅ ስትሆኝ እንደዚህ ብለሽ የምታስቢው ነገር አለና እኔ ደግሞ የማስበው በቃ እግዚአብሔር ቤት ቢሰጠኝም ባይሰጠኝም እንደዚህ ትልቅ ግቢ ባገኝ እናቶችን ቢይዝ፣ ህፃናቶችን ቢይዝ፣ አባቶችን ቢይዝ ብዬ አስብ ነበርና በአጋጣሚ ግንቦት 1 አምና ማለት ነው እዚህ አካባቢ የማውቀው የፋና ጋዜጠኛ ከበደ ጣሰው የሚባል አለና እዚህ ነው የሚኖረው። እስኪ እህቴ እንደዚህ ስትይ ነበረ እና እንደዚህ የተለቀቀ ቤት አለ፣ እስቲ ጠይቀሻቸው ፈቃደኞች ከሆኑ የምትፈልጊውን ነገር ማድረግ የምትፈልጊውን ነገር ሲለኝ መጥቼ አየሁት። መና በዚህ አጋጣሚ ያው ኖሮኝ አይደለም መጥቼ ግቢ ያየሁት፣ ግን ህዝብ ከጎኔ እንዳለ ስለማቅ ይህንን ሀሳቤን ጽፌ post አድርጌ እዚህ ግቢ ላይ ፎቶ ተነስቼ post አደረግኩት። አንድ ሳምንት ምናምን ጊዜ ሰጥቶ የነበረ ሰውየው 97,000 ብር ነው የሰበሰብኩት የአብርሃም ቤትን ለመከራየት ማለት ነው። ህዝብ ፈቃደኛ ሆኖ ሰጠኝ። 7,000 የደላላ፣ 90 ሺውን ግን የ3 ወር ሰጥቼ የ2 ዓመት ተፈራርሜ ይህን ግቢ ተቀበልኳቸው ማለት ነው። እና አስታውሳለሁ የመጀመሪያውን ሰው ሳመጣ እዚህ አየር ጤና አካባቢ እግሩ ተመቶ ተፈነካክቶ ደምቶ ተኝቶን ያገኘሁትና በቃ ቤት ስለተከራየው ቁልፍ ስለያዝኩኝ ለምን እያየሁት እሄዳለሁኝ፣ ይህን ሰው ብጠይቀውስ ምን ሆኖ ነው ብዬ የባስ ፌርማታ አለ እዛ ጋር ነው ተኝቶ ሲደማ ያገኘሁትና በቃ ማታ ማታ እዚህ ጋር መተኛት ክልክል ነው ተነስ እያሉኝ እየመቱኝ ነው እንደዚህ ሆንኩት አለኝ። በቃ እኔ ኩኩ አገልግል እባላለሁ፣ እንደዚህ አይነት ቦታ ቤት ተከራይቻለሁ፣ ግን ቤቱ ባዶ ነው፣ ምንም ነገር የለውም። አንተ ፈቃደኛ ነህ? የሆነ አንድ ሸራ አለው፣ ዝም ብዬ ፎጣ ልግዛልህና ሄደህ እዛ ታድራለህ፣ እዚህ ከምተኛ ከአንዳንድ ብድግ ነው ያለው። አምጥቼ አስገብቼው ያኔ ለእኔ በጣም challenge ነበረ መና ለምን በቀን አንዴ ሁላ በልተው ይውሉ ነበረ። ከቤት ስመጣ ነው የሚመገቡት፣ እንደዚህ ሰፈሩን አልለመድኩትም ነበረ። እና ብስኩት፣ ዳቦ ምናምን ለስላሳ ውሃ ገዝቼ አምጥቼ ሰጠሁት። እዚህ ክፍል ውስጥ አንድ ሰው ነበረ የሚኖር ሰው ማታ ገብቶ ያድራል። ረጅም ዓመት የኖረ ነው ግቢ ውስጥ። እና እነሱ ምን አሉ መሰለሽ፣ ከተስማማችሁ እንደ ወንድም ይሆንሻል ይቀመጥ ግቢ ውስጥ፣ ካልተስማማችሁ ግን አውሪውና ጊዜ ሰተሹ ቤቱን ያስረክብሻል ተባብለን ተስማምተን ነበረ። እዚህ ግቢ ውስጥ የተቀመጠ ወንድም እሱ አንዳንድ ነገር ጧት ጧት እያመጣ ዳቦ ምንም ምንም እየሰጠው በቃ የአብርሃም ቤት እሱን ማታ post አደረግኩኝ ማለት ነው። ይኸው ዛሬ የመጀመሪያው ሰው እንደዚህ ብሎ ገባ ብዬ የ8 ፍራሽ መግዣ ብር አንድ እናት አስገባችልኝ። ሸራ መግዣ አስገቡልኝ። አምጥቼ ጣል ጣል አድርጌ ወጥቼ እንግዲህ ሰዎች ነው መሰብሰብ የጀመርኩት መና። እና ያው challenge ቢኖረውም ልብሽ ሰፊ መሆን አለበት መና። አባቶች ነበሩ እዚህ ግቢ ውስጥ በጣም ወጣቶች ነበሩ። አስታውሳለሁኝ የኢሬቻ በዓል አካባቢ የሆነ አፈሳ ምናምን ነበርና በዛ ምክንያት በቃ እንደዚህ ኩኩ አገልግል የምትባል ቤት ተከራይታ ሰዎች እየሰበሰበች ነው እባክሽ ብለው አምጥቼ በዚህ ያለች አንድ ክፍል ላይ መና ከ10 ምናምን በላይ የሚበልጡ ወጣቶች አባቶች ነበሩና እንዳልኩሽ challenge ያልኩሽ እዚህ ግቢ ውስጥ ተመግበው መና ወጥተው ቤተክርስቲያን ደጅ ላይ ለምነው ጠጥተው ይመጡ ጀመረ። ስለዚህ እነዚህ አባቶች ይሄ ግቢ ቆፍሩ፣ ኮትኩቱ፣ አትክልት ትከሉ፣ ገባሽ? እዚህ አካባቢው ላይ ሰፈር ሰው ቢለምድ በቃ normal ውሃ በሌለ ሰዓትም በቦቲ ውሃ አስመጥተሽ ስራ መስራት ትችያለሽ። እዚህ ግቢ ግዴታ 1000 ሊትር ውሃ ርካሽ ነው፣ 350 ብር 300 ብር ነው የሚገዛው። ግን በቃ እንትን ሆኑ ገብቶሻል። በቃ ይበላሉ፣ ይጠጣሉ። ከዛ ያለፈ ወጥተው እነሱ ሌላ እንትን ጀመሩ። ያ ትክክል እንዳልሆነ እንዲተዉት መከርኳቸው። እምቢ ሲሉ ከግቢው በፍቅር አሰናበትኳቸው። ከዛ መሀል ሁለት ልጆች ወደ ቤተሰብ ተመልሰዋል። ማለት በቃ ይሄ የደጁን ህይወት አንፈልግም፣ ካገዝሽን የትራንስፖርት ከሰጠሽን ወደ ሀገራችን መመለስ ነው የምንፈልገው ብለው አልባሳት ሰጥቼ በፍቅር ምናምን የሄዱ ሁለት ወጣቶች አሉና እንደዚህ ሆኖ ነው የአብርሃም ቤት እዚህ የደረሰው። መና
እጅግ በጣም ነው ደስ የሚለው። አዎ ብዙ ጊዜ በፌስቡክም በቲክቶክም በራስሽም ገጽ እከታተል ነበረ። የማታውቂያቸው የትም የትም በስጋም በጓደኝነትም በፍጹም የማታውቂያቸው ጋም ራሱ ሀዘን ካለ እዛ ሀዘን ትሄጃለሽ። እከሌ እንደዚህ አይነት ችግር ደርሶባታል ተብሎ ከተለቀቀ ከተፖሰተ ያሉበት ቦታ ጠይቀት ሁሉ ነው ሄደሽ የምትጠይቂው፣ አገልግልሽን ይዘሽ ያለሽን ቋጥረሽ እና ይሄ ሁሉ ነገር ግን ከየት መነጨ? እስቲ?
መናዬ አመሰግናለሁኝ። ይሄ ነገር ከቤተሰብ ነው። ያው በዚህ አጋጣሚ የጅማ ልጅ ነኝ። ቤተሰቦቼ ሰጪዎች ናቸው። እኛ ያደግንበት ግቢ እንደዚህ ትልቅ ግቢ በር ተከፍቶ ማንም ገብቶ የሚበላበት የሚጠጣበት ቤት፣ እኛ በቤታችን ሰራተኛ እንጀራ በመጋገር ተማራ ነበረ ወጥታ የምትሄደው። ማለት ሰው አንዳንዴ ታቂ ከሆነ እንጀራ ሲጋገር ከላይ ከላይ አይነሳም ምናምን ትባያለሽ። በቃ የሁለት እንጀራ አንዱ ያነሳል፣ አንድ እንጀራ አንዱ ያነሳል። ከዛ መጥቶ ወጥ አለ የለም ከሌለ እንጀራ ይዞ ይሄዳል። እና እንደዚህ አይነት family ላይ ነው ያደግኩት። እኛ ቤት በግ ታርዶ ለነገ የሚባል ነገር የለም። አንድ ዛፍ አለች ግቢ ውስጥ፣ ዘይቱና ታውቂያለሽ፣ እዛ ላይ ይታረዳል። በቃ ዱለቱም እዛው፣ ደሙ ተጠብሶ፣ ላቱ ተጠብሶ፣ ሁሉ ነገር ተጠብሶ በቃ ደጅ ነው ተበልቶ የሚያልቀው። ይሄ ለነገ ምናምን ተብሎ ተቋጥሮ ወደ ፍሪጅ የሚገባ ነገር ወይ የሚቀመጥ ነገር የለም። ያ ነገር ለእኔ በጣም ጫና አድርጎብኝ ነው ያደግኩትና ያው ታውቂያለሽ በስደት ነበርኩኝ ሱዳን ለ9 ዓመት ምናምን፣ ዱባይ ነበርኩኝ። ሱዳን ላይ ሄጄ እኔ የኤርትራውያን የኢትዮጵያውያን አስከሬን ሊቢያ በረሃ ሄደው ሞተው አይቀሩም፣ አስተባብረን ሄደን እናመጣለን። ሱዳን ላይ መድኃኒዓለም ቤተክርስቲያን አለ። እዛ ቀብራቸው እንዲፈጸም፣ ካልሆነ ደግሞ ቤተሰብ የሚፈልግ ከሆነ አዋተን ወደ ሀገር እንልካለን። በዚህ ካርቱም ላይ የአልጀዚራ ጋዜጣ የኢትዮጵያውያን የኤርትራውያን ብሎም የሱዳናውያን እናት ብሎ አልጀዚራ ጋዜጣ ላይ እስከ መውጣት ድረስ እና ያ ነገር እኔ አሁን ልተወው ብል አልቻልኩትም እና መጥቼ ያው ወይራ ሰፈር 12 ዓመት አለኝ። ኮንዶሚኒየም ምድር ላይ ነው የምኖረው። ፀጉር ቤት እሰራለሁ፣ ያው አገልግል እሰራለሁ። አሁን ፀጉር ቤቱ ተዘግቷል። እዛ በረንዳ ላይ እኔ መና አንድ እንጀራ ብትኖረኝ ይዤ ወጥቼ እዛ ደጅ ተቀምጬ መብላት ነው የምፈልገው እንጂ ይሄ ቤት ይዞ ገብቶ መብላት ይርበኛል፣ አልችልም። ያቺን አንድ እንጀራ ግን ይዤ በረንዳ ላይ ወጥተሽ አይተሻል። በረንዳ ከዚህ በፊት እዛ ቁጭ ብዬ ናጉረስ ነይ ጉረሺ ናጉረስ ብለን እንደዛ ነው። እና ይሄው እንግዲህ አሁን 12 13 ዓመት ሆነኝ። ፖሚን እና ናኒን ወልጄ አድርሼበታለሁ ማለት ነው እዛ ሰፈርና ያ የመጣውበት እድገቴ ነው ለእኔ ትልቅ ጫና ፈጥሮብኝ። ይሄ ነገር ደግሞ እግዚአብሔር ይረዳኛል አድጎ ወደፊት እንደነ አበበች ጎበና እንደነ መቄዶንያን የእናቶች የህፃናት ማረፊያ ግቢ ይሆናል ብዬ ተስፋ አደርጋለሁ።
እግዚአብሔር ያሳካል።
አዎ ያሳካል።
ጀምረሽዋል።
በጣም
በምንም ታምር የሚቋረጥ አይደለም። ምክንያቱም ትልቁ መስዋዕትነት ከፍለሽ ይኸው እንደዚህ ቤት ተከራይተሽ የልብሽን መሻት እየሞላሽ ነው እና እግዚአብሔር ቀጥሎ የሚኖረውን ነገር ደግሞ ከፍ እንደሚያደርገው አንጠራጠርም።
እውነት ነው። እውነት ነው። እውነት ነው። ያደርጋል። እውነት ነው።
ባለትዳር ነሽ። ባለቤትሽ ምን ይላል? ይህን ሁሉ ነገር ስታርጊ በብዛት ቤትሽ ውስጥ የምትቀመጭበት ቀን ቢኖር ምናልባት ስራውን ስትሰሪ፣ ወጥ ስትሰሪ፣ እንጀራ ስትጋግሪ ሊሆን ይችላል እና እንደው ምን አይነት ባል ነው? ክፍለ ሀገር ሁሉ ተነስተሽ ብር ብለሽ የምትሄጂው ምንድን ነው? ፌስቡክ ታያለሽ፣ እከሌ እንትና ሞተች አሉ፣ እንደዚህ በአሰቃቂ ሁኔታ እንዲደርሱባቸዋል፣ የመኪና አደጋ ደርሷል፣ ቤተሰብ ተጨንቋል ሲባል ወደ የክፍለ ሀገሩ ወደ ሀረሩ ሁሉም ቦታ ላይ ነው የምትሄጂው እና እንደው ቤተሰቦችሽ፣ ልጆችሽ፣ ባለቤትሽ ምን ይላል?
እሺ አመሰግናለሁ መናዬ። ባለቤቴ በጣም መልካም ባለቤት ነው ያለኝ። የልጆች አባት ከ28 ዓመት በላይ አብረን እኔ መጀመሪያ ነው እንዳላቅም ሌላ በጣም መልካም ባል ነው ያለኝ። እኔ የሆነ ቦታ ለቅሶ አለ ብዬ ልሄድ ከተነሳው የኔ መሄዴን እና በሰላም መመለሴን እንጂ ለምን ትሄጃለሽ፣ ይሄ ለምን አደረግሽ ምናምን ተባብለን በፍጹም አንጣላም። በቤቴ በጣም ሰላማዊ ኑሮ ነው የምኖረው። በጣም መልካም ባል ነው ያለኝ። ታውቂያለሽ፣ ከዚህ በፊት ሰምተሽ ከሆነ ሙሌ የሚባል ጎዳና ላይ የሚኖር ልጅ ሞቶ ሬሳ ሁላ ወደ ቤት አምጥተን ቤት ውስጥ ገንዘን አስተካክለን ቀብረን 40 አውጥተን፣ ያ እሱ መጥፎ ባል ቢሆን ኖሮ ያ ነገር አይሆንም። ገብቶሻል? አሁን አንቺ ኩኩ እንደዚህ እያደረገች ምናምን ስትይ እንዴ እኔ ሴጣን ነኝ እንዴ የምቆጣት? ሰው የበረከት ስራ እየሰራች እኔ ለምን እተናኮላታለሁ? ምን አጠፋች? ምን አደረገች ብሎ ነው መልስ የሚሰጥሽ። እና በጣም ነው የምወደው፣ በጣም ነው የማከብረው። ልጆቼም እንደዛ ማማ ሄደች፣ ማማ ገባሽ፣ ሰላም ነሽ፣ የምታርፊበት ቦታ አገኘሽ፣ ከዚህ ያለፈ ነገር ለምን እንዴት ምናምን ተባብለን ተነጋግረን አናውቅም። እኔ እዚህ ነኝ። አሁን የሆነ ሰው በር አንኳኩቶ ራበኝ ምናምን ካለ አባ እቤት አስገብቶሽ እጅ ውሃ ሰጥቶሽ የሚበላ አጉርሶሽ በእጁ ከኪሱ ያለ ነገር አካፍሎ የሚሰጥ ባል ነው ያለኝ እና በዚህ ነገር ምንም አይነት ችግር የለብኝም። ታውቂያለሽ፣ በዚህ በሀገር ደረጃም በምንም ሀዘን ሲኖር ከትግራይ ጀምረሽ እዚህ አማራ ክልል ደብረ ብርሃን፣ ወደ ወለጋ፣ ነቀምት፣ አሶሳ ድረስ የትም ቦታ ደርሼ ነው የምመጣ። እዛ የሄድኩበት ቦታ ገባሽ ገባሽ በሰላም እሺ፣ መታሪበት ቦታ አገኘሽ እሺ፣ በሰላም ነይ፣ አለቀ። እና ምንም አይነት ቤታችን ጭቅጭቅ የለም፣ ነገር የለም፣ መጥፎ ነገር የለም። እና ሲቀጥል ደግሞ ለልጆቼ መልካም እናት ነኝ። እኔ ቤት ባለሁበት ሰዓት መናውኒ ጠዋት አብርሃም ቤት የምመጣ ከሆነ ጠዋት ተነስቼ ልጆቼን፣ አሁን ናኒ ክረምት ነው ትምህርት የለም፣ ማቆያ ነው የምትውለው። ለምን እኔ ማንንም ሰው challenge ማድረግ አልፈልግም በልጆቼ፣ ገባሽ? ማቆያ ትውላለች። ጽድት አድርጊያት ቁርሷን ቋጥሬ ውሃዋን ቋጥሬ አድርጌ ወስጄ ማቆያ አስገባታለሁ። ፖሚ ትልቅ ናት። ፖሚንም ቁርስ አብልቼ አብረን ተጋግዘን አልጋ እናነጥፋለን። እናቴ ምን ትላለች መሰለሽ መናዬ፣ አደራ ልጆቼ ከቤት ስትወጡ ከርከባ ትልሻለች። ቤት አተረማምሳችሁ ምናምን አትውጡ። ወጥታችሁ ምን እንደሚፈጠር አይታወቅም። ሰው ወደ ቤታችሁ ሲመጣ ስትወጡ ንጹህ ልበሱ፣ ንጹህ ታጠቁ። ማታም ቤት ደግሞ ባዶ ቤት አታሳድሩ። ካለ እንጀራ ከሌለ ዳቦም ቢሆን ቤት ማደር አለበት ስለምትል መና በጣም ጥንቁቅ ነኝ። ራሴን እንትን ማድረግ አይደለም። ቤቴን አጸዳድቼ ተጣጥቤ ቁርሴን ቆርሼ ሻይን ጠጥቼ በይ ፖሚዬ በርሽን ዝግትክት አድርገሽ ያው መጠንቀቅም አለብኝ ለልጄ። ይሄን አትክፈቺ፣ የጓሮ ግን ግቢ ስለሆነ ችግር የለም። ስትወጪም ቆልፈሽ ቁልፍሽን መስኮት ላይ አድርገሽ እየደወልኩም check አደርጋታለሁኝና በቤቴ ሰላማዊ ኑሮ ነው የምኖረው። ለልጆቼም መልካም እናት ነኝ፣ ለባሌም ቤቴም መልካም ሚስት ነኝ። ጠዋት የሚወጣ ከሆነ ቁርስ ሰርቼ አብልቼ በቃ ቤታችን ደስ የሚል ነገር አለ። እንስቃለን፣ እንጫወታለን፣ ልፊያ አለ። ይሄ እንደዚህ ጎባጣ ምናምን ያለበት ቤት አይደለም ያለሁት እና ያም ነገር ለእኔ ለማደርገው ነገር ትልቅ አስተዋጽኦ አለው እና ከትላንትና ወዲያ እኔ በዚህ ዲማ የሚባል ሆስፒታል ነው ያደርኩት። ከዚሁ ግቢ ያለች ህፃን እናትየዋ አጃና ገና ለ3 ወር ልጅ ማለት ነው አጃና ወተት ቀላቅላ ሰጠቻት። ገብቶሻል? እኔ እዚህ ግቢ ለፍቼ ደክሜ የሰው ፊት አይቼ ለማመና የማመጣ ነገር እነዚህ እናቶች እዚህ ግቢ ተቀምጠው ለልጆቻቸው ጡት እንዲሰጡ በስነ ስርዓት ምግብ እንዲበሉ እንጂ ለእኔ መልሰው challenge እንዲሆኑብኝ አይደለም የማመጣቸው። ገብቶሻል? ያንን ነገር ሰጠቻትና ለካ አንድ ቀን ከግማሽ ተቅማጥና ትውከት ፈሳሿን ጨረሰች ከሰውነቷ እና በቃ እንትን አለችባቸው። ተሯርጠን ማታ መጥቼ ሰዓት የለችም እና የራስሽ ልጅ ቢሆን አትተይም። ከዛ ከጤና ጣቢያው ዲማ የሚባል ቦታ ሰበታ refer አምቡላንስ መጥቶ ይዞን ሄደ። የሚገርምሽ ነገር ምንም እርዳታ ሳታገኝ ORS አጠጧት ብለው አደር ቁጭ ብለን አደር። ከዛ ጧት እዚህ ያለ ይኸው በዚህ አጋጣሚ ዶክተር አህመድ ይባላል፣ መልካም አባት። የሚገርምሽ ነገር እዚህ ፊት ለፊት ነው ያለ። እኔ የቤት ሆኜ ለሱ ስልክ ከደወልኩኝ ሩጦ እዚህ ግቢ ነው የሚገባ፣ መቶ check ያደርጋቻል። አሜን ሆስፒታል ላይ ነበር የሚሰራ ነበር። አሁን እዚህ ሰላም ክሊኒክ ብሎ የራሱን ከፍቷል። እና በጣም መልካም ሰው። ከዛ በቃ text ላኩለት 12 ሰዓት ላይ ደውልልኝ፣ እንደዚህ ዲማ ሆስፒታል ነው ያለሁት ያደርኩት ብየው። ከዛ ደወለልኝ። ምንድን ነው ሲለኝ ትላንትና እነሱ ሄደው ገብቶሻል ይል ልጅ ብለው ጠይቀውት ነበር። እሱ ደግሞ እኔ ቤት ምንም አገልግሎት አልሰጥም ይዛችኋት ክሊኒክ ሂዱ ብሎ ነበረ። ከዛ መልሰው ሲደውሉልኝ እንደውም ይዛችኋት ጤና ጣቢያ ሂዱ አልኩኝ። ገብቶ ጤና ጣቢያ ደግሞ ዝም ብለው ሽሮፕ ሰጥተዋት ይዛችኋት ሂዱ ብለዋሉ። ከዛ ልጅቷ ደከመች። ማመን ነው የሚያቅትሽ። መና ፎቶ ባሳየሽ አይኗ የዚህ እንደዚህ ገባ። አይተሻቸዋል። የሆነ ላላ ሁሉ በቃ ፈሳሿን ጨረሰች ከሰውነቷ። እና በቃ ይዘሻት ነው ያለኝ። 1000 ብር ባጃጅ ኮንትራት ከፍዬ ከዛ post አደረግኳት። በቃ የኢትዮጵያ ሕዝብ ከጎኔ ይቁም፣ እችን ህፃን የሆነ ነገር አድርገን ማዳን አለብን፣ በጸሎት አግዙኝ ብዬ post አደረኩኝ። ይዤ መጣሁ እና እግዚአብሔር ይስጠው ብታይ በቃ እየደወለ ይደረስሽ ብሎ እየደረሽ የደረሽ ብሎ የዚችን ህፃን ከፈጣሪ በታች አዳናት። እና በዚህ በእግሯ በሳስቷት ምናምን ግሉኮሱን ምኑን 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 ሰጥቶ ለካ እንደዚህ በአንድ ጊዜ ሰውነትሽ እንትን ይላል። በቃ ብታያት እጇን እንደዚህ ጥላ እስክትተኛ ድረስ። እና በዚህ አጋጣሚ ዶክተር አህመድንም ከልብ ያመሰግናለሁ። ያው challenge ኦች ቢኖሩም እና እኔ ሆደ ሰፊ መሆን አለብኝ፣ ቻይ መሆን አለብኝ። ትልቅ ራዕይ ነው ይዤ የተነሳሁት። እግዚአብሔር ቢረዳምና የሆነ ሰው የሚያግዘኝ ሰው ባገኝ እዚህ ግቢ ውስጥ ብዙ ነገር ይሰራል። ገባሽ? ይህ አሁን ፀሐይ በሆነ ሰዓት ፀሐይ ይሆናል፣ ዝናብ ሲሆን ደግሞ ዝናብ ያስቸግራቸዋል። ቆንጆ ድንኳን ተጥሎ የአብርሃም ቤት ባልትና ተብሎ ሽሮ፣ በርበሬ፣ የሙቅ እህል፣ የገንፎ እህል ቢወጣ እነዚህ እናቶች አሁን እዚህ ግቢ ላይ መናየ አስቀምጬ ሂዱ ወታችሁ ሰርታችሁ ኑ ብለሽ መላክ ሌላ ችግር ነው የሚመጣው። ሌላ ችግር የሚመጣው ምንድነው? ልጆቻቸው ማንም control የሚያደርግላቸው የለም። ገባሽ? አንዷ አንዷን የራሷ ልጅ ትይዛለች፣ የእነሱን ልጅ ትይዛለች። ልጆች ታመሙ ማለት ደግሞ ከባድ ነገር ነው። በቃ እዚህ ጋር እኔ ለእነሱ የሚያስፈልግ ነገር ካመጣሁኝ ቁጭ ብለው ልጆቻቸውን ጽድት አድርገው እና እውነቴን ነው የምልሽ ብሬ ያወቅሽው አርቲስት ብርሃኑ መጥቶ ነበር የሆነ ጊዜ እንደው ውሃም ገዝተሽ ነው የምትጠቀሚ ዋይ ጉድ ብሎ ውሃ በቦቴ ሲገለበጥ እስኪ ለበረከት ይሆናል ይህን 350 እኔ ልክፈል አልቅሶ ነው የሄደ እዚህ ግቢ። ገባሽ? ውሃ በሌለበት ሰዓት እንኳን ቦቲ ውሃ አምጥቼ ነው ማራገፍላቸው። እና የኢትዮጵያ ሕዝብ ደግ ነው ታውቂያለሽ። ትክክለኛ የሆነ ነገር ሲያይ ከጎንሽ ይቆማል። እኔ ቤቴ ሆኜ እዛ ጎዳና ላይ ያሉ ልጆች ሳበላ መናዬ ኩኩ ነገ በሚቀጥለው ሳምንት ልጆች ስታበይ እኔ ጋር ልብስ አለ እስኪ እነዚህ ሊስትሮ የሚጠርጉ ልጆች ጫማ የሌላቸው ምናምን እኛ ሰብስበን ብለው ከቤቴ ልብስ አይጠፋም ነበር ሁሌ። ቅድም እየነገርኩሽ ነበር። አዎ ሰፈር ሌላ አካባቢ ሰው ሰጣለሁ። እንደዚህ በቃ አምጥቼ ዘርግፌው የሆናችሁን መርጣችሁ ውሰዱ፣ ማይሆናችሁ ደግሞ እዛው ተውት ብዬ ሰው ለሰው ጥሩ ነገር መልካም ነገር ታደርጊበታለሽ። እና እነዚህ እናቶች እዚህ ግቢ አንቺ እያደረግሽ ሽሮ ይሁን ቆሎ ይሁን እግዚአብሔር ይመስገን መና መጀመሪያ የተከፈተበት ጊዜና አሁን በጣም ለውጥ አለው። በጣም ለውጥ። አንድ አገልግል አምጥቼ እሱ ምሳን በልተው እራትን በልተው ያድሩ ነበር።
አሁን ግን መና ጤፍ ይፈጭላቸዋል፣ በቆሎና ስንዴ ይፈጫል፣ ፓስታ፣ መኮሮኒ፣ ሩዝ ይመጣል። እዚህ ግቢ የማይመጣ ነገር የለም። በቃ ያንን ነገር ዛሬ መና ዓለም ተጨንቃ ነው ያለችው። ሰው ግማሽ እንጀራ አግኝተሽ ጎርሰሽ ሁለት ብርጭቆ ውሃ ጠጥተሽ ከቤታችን ከአንድ ቁርጥ በላይ ትበያለሽ ወይ ከሁለት በላይ ትበያለሽ? አይበላም። መናዬ ግን በቃ ልብሽ መልካም መሆን አለበት። ጥሩ ልብ ኖሯቸው ልጆቻቸውን ጽድት አድርገው ይዘው ማሳደግ፣ መታመምም የለባቸውም ልጆቹ። ምን ታደርጊያለሽ? ጎዳና ቢሆንስ ኖሮ ማሚ፣ ውጭ ቢሆንስ ኖሮ መና። ስለዚህ እግዚአብሔር ቤት ሰጠሽ። ይህ ሁላ ንብረት ህዝብ በፍቅር ነው ወደዚህ ቤት ያመጣው። የሰው ገንዘብ እኮ ነው መናዬ፣ አይደለም እንዴ? ብር ነው፣ ህዝብ ቢሸጠው ይጠቀምበታል። ግን ለምን ለዚች እናት ከጎኗ አንቆምም ብሎ መናዬ፣ እኔ ከቤቴ ብርድ ልብሴን፣ አልጋ ልብሴን፣ አንሶላዬን ኩሽና ብትገቢ ከስደት ተሸክሜ ያመጣሁትን እቃዬን ለቅሜ ያመጣሁት እነዚህን እናቶች እዚህ ቦታ ቁጭ ብለው በፍቅር ልጆቻቸውን እንዲያሳድጉ ነው። እንዲታመሙም አልፈልግም። ህፃን ቢሞት እዚህ ግቢ እኔ ብሞት ይሻለኛል። ነግርሽ ምን እየሰራሁኝ እኔ እነሱ ይሞታሉ። ልጆቻቸውን ለምን control አያደርጉም? እና ያው challenge አለው ብቻ። ግን ለማንኛውም መናዬ እግዚአብሔር አዋቂ ነው። ያችን ህፃን ያው ዶክተር አህመድ አድኖልኝ አብረን ውለን 11 ሰዓት ምናምን ሽሮፕ አዘዘላት። በቃ ኩኩ አይዞሽ ምንም አትሆን፣ በቃ ይኸው የምግብ እጥረት ነበረ። ያ አንጀቷን እንትን ስላደረጋት ፈሳሹ ወጥቶ ስላለቀ ነው። እሷንም ተቆጣት። በቃ እናት ነሽ ማጥባት ግድ ይልሻል። እኔ እነመና በቃ ጡቴ ደረቀ አለች። ገብቶሻል። ጡት ደግሞ የሚደርቀው መና ጡጦ ግዴታ ለልጅ ከሰጠሽ ወደ ጡጦ ነው ልጆች የሚያደሉት። ገብቶሻል። ጡትሽን የሆነ ናኒ እስካሁን ትጠባለች። ጡቴ ወተት አለው መና 5 ዓመት እንግዲህ አስቢ። እንደውም ሰው ከልኪ እያለኝ አትጠባ በራሷ አፍራ እስክትተው ድረስ ምን አገባኝ የለውም ስትያ ትታይ ጠብታ ወተቱን አፏ ውስጥ ታሳየኛለች። ካለው ትጥባ እንኳን አይደለም አራስ የወለዱት ቀርቶ ገብቶሻል። እንደገና ደግሞ ወጥተሽ አራስ ስትሆኚ ሰውነትሽ ንፋስ ማግኘት የለበትም፣ ጡት ይደርቃል። በቃ የጎረስሻትን ጎርሰሽ ተኝተሽ ልጅሽን በግድ ጡት ማስያዝ ያለብሽ። ሁሌ ከያዙት ከሳቡት ይወጣል፣ የማይወጣ ነገር የለም። አሁን ግን ለእሷ ምንም iron የሚባል ነገር በውስጧ ስለሌለ ያው ተቸግረሽ ብሎኛል። እችን 2 ወር ምናምን የጣሳ ወተት አንድ ቤቢላክ 1800 ብር ነው የገዛው። 1800 ብር። እሱም ጠፍቶ እኔና ባለባጃጇ ዙረን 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 አንድ ፋርማሲ ሊያገኘን 1800 ብር። እቺን ጥንክር እስክትል iron ኗ እስኪመለስ ድረስ በቃ አንዴ የሰው ፊት በልቶሻል ለምነሽ እሱን እንድትጠጣ ብሎኝ እሺ ብዬ። የኢትዮጵያ ሕዝብ ደግ ነው መና እኔ አብሶ ጠይቄ ማንም የሚከለክለኝ ሰው የለም። በዚህ አጋጣሚ በሀገር ውስጥ በውጭ ያሉ ኢትዮጵያውያን፣ ኤርትራውያን፣ የሌላ ሀገር ዜጋ ምን የማውቃቸው አረቦች ከጎኔ ቆመው አይዞሽ የሚሉ አሉና ሁሉንም ማመስገን ፈልጋለሁ። እናንተ በሚዲያ ሽፋን የሚሰጠኝ ሀገሬ ሚዲያ ሁሉ ሚዲያ ታውቂያለሽ፣ ሁሉ ሚዲያ ነው ለእኔ ሽፋን የሚሰጠው የምሰራውን ነገር። ሰው ባለሽ ነገር ገንዘብ መስጠት የሆነ ነገር ማድረግ ቢያቅትሽ በሙያሽ ከጎኔ ቆመሽ ሽፋን መስጠት ትልቅ ነገር ነው መናዬ። ስለዚህ ብዙ ጋዜጠኛ ቤተሰቦች አሉኝ፣ ብዙ የሚዲያ ቤተሰቦች አሉኝ፣ እኔን የሚያበረታቱ የሚደግፉ፣ ሁላችሁንም ከልቤ ነው አመሰግነው።
እኛም እናመሰግናለን። ኑሪልን። ያው በዚህ እንኳን በረከቱ ቢደርስ
አመሰግናለሁ መናዬ።
ኬት ኬት ነው አሁን እንግዲህ አንድ ልጅ የመጀመሪያ የገባው ነበር ብለሽኛል። እሱ ድኖ ሄደ፣ ወዴት ሄደ?
አዎ ወጣ። ምን አደረገ መሰለሽ? እሱ በቃ ይቅም ጀመር። ገብቶሻል። ይወጣና ጫት ምናምን ገዝቶ ይዞ ገብቶ እዚች ነበረች የእሱ ክፍል ይቅማል። አጋጣሚ ልጆች ሲጠርጉ ያገኛሉ ጫት መሬት ሊወድቆ ምናምን። እና እንደነገርኩሽ ይሄ ወለቴ አካባቢ እኔ ወደዚህ ስመጣ ፖሊስ፣ የጸጥታ ኃይሎች ያው ብታይ እዚህ ሁለት ሶስት አሉ የጎጥ መሪ የሚባል አላቸው እና ደብዳቤ ምናምን ሰጥተውኛል። በቃ ወደዚህ ክልል በመምጣትሽ በፍቅር ተቀበለንሻል ብለው ከዛ የታዩት መሰለሽ ጫት ቤት ጫት ሲገዛ ፖሊሶች አዩት እና ፎቶ አንስቶት እኔ ስመጣ ይሄ ሰውዬ ኩኩ አንቺ ጋር ነው ያለው ሲለኝ አዎ አልኩት። ጫት ቤት ነው የሚውለው ተጠንቀቂ፣ እዛ ሴቶችም አሉ፣ በኋላ ሌላ ችግር ውስጥ እንዳትገቡ አለኝ። ከዛ መጥቼ ከአንዳንድ አልተደራደርኩትም። ተነስ ብዬ አስነስቼ ሳይ ፍራሹ ስር በቃ ጫት ተቀንጥሶ ተቀንጥሶ ምናምን እዛ ፍራሽ ስር ነበረ። ቤቱን አንስተን ጠራርገን ምን ብለን እሱን በፍቅር እጁ ላይ ሲመጣ የሚገርምሽ ነገር መና 800 ብር ያዢ ብሎ ሰጠኝ። ስመጣ 200 ሲቀበለኝ፣ ስመጣ 200 ሲቀበለኝ እኔ ደግሞ ምን እያደረገው ነው ብያለሁ። ገብቶሻል ወይ ለሳሙና ለምናምን ለካ ጫቱን ነው የሚገዛበት። ስለዚህ እጁ ላይ ምንም ነገር የለም። ራሴ 1000 ብር ሰጥቼ ከዚህ ግቢ በፍቅር የት ነው ያገኘሁት? አየር ጤና፣ አየር ጤና ወስጄ መለስኩት ማለት ነው። እነዛ አባቶችንም መለስኩኝ። እዚህ ግቢ የመጀመሪያ ያሉልሽ አሁን ሶስት እናቶች የመጡ እስካሁን ያሉ ማለት ነው። ከመገናኛ መገናኛ አካባቢ ይኸውልሽ ኢየሩስ የምትባለው የአብርሃም እናት ስትለምን ያገኟት። ሳምሪና አየያ የሚባሉት ደግሞ የት ሄደው እንደሆነ አላውቅም። ብቻ ቤተክርስቲያኑ ጥግ ጥግ እየመጡ ነበርና እኔ አንድ አባት ልውሰድክ፣ እኔ ኩኩ አገልግል እባላለሁኝ እንደዚህ በጎ ተሳታፊ ነኝና ላግዝክ ምናምን ብዬ እሱን ስጠይቅ እሷ ሳምሪ መታ ኧረ እኛንም ውሰጂን እዚህ ድልድዩ ስር ነው የምንተኛ፣ ሁለታችሁም ስላት አዎ የት ድልድይ ስር አልኳት። አይተሻታል መገናኛ እንደዚህ ብለሽ የምትሻገሪባት ድልድይ እዛ ስር ነው የሚተኙት። እሷ እንደውም ሳምሪ የምትባሏ ብትነግርሽ ማታ ማታ ሲያባርሩኝ ነው የሚያድሩት አለችሽ። እኔ እንዳለመደፈር ላለመያዝ ለወንድ አለችሽ። ቀን ቀን ቦሌ ሚካኤል ቤተክርስቲያን እዛ ግቢ ገብቼ ለጥ ብዬ እውላለሁኝ አለችሽ። ከዛ ቀን ስዞር እንደዚህ እውላለሁ እና እውነት ትሄዳላችሁ? አዎ እሺ። ከነሱም ጋራ ሌላም ነበሩ። በቃ ድልድዩ ስር ተሰበሰቡብኝ አልኩሽ። ታክሲ ኮንትራት ይዤ እንዳለ ሰብስቤያቸው ይዣቸው መጣሁ። መና ልብስ የለም ምናምን ባላቸው ነገር ግን እዚህ መሬት ፍራሽ ዘረጋን። በቃ እንዲታጠቡ እንዲበሉ ራሳቸውን ጭንቅላታቸውን relax እንዲያደርጉ ብዬ ካርታ ምናምን ገዝቻ መጣሁላቸው፣ መጽሐፍ እንዲያነቡ ምናምን አደረግኩኝ። ከዛ ከመጡት ውስጥ ገብቶሻል የሆነ ሊሞክሩ የመጡም አሉ፣ አልቻሉትም። ገብቶሻል እንደዚህ ተዘግቶ መቀመጡን አልቻሉትም። ያው ሲሄዱ ሲሄዱ አንዱ እንደውም ውሃ ቀርተህና ብለህ ነው፣ በጣም ትንሽ ልጅ ነው። ማሚ እኔ መሮኛል፣ በቃ ውሰጂኝ አብሬሽ እንደውም ልጅሽ አድርጊ ምናምን ብሎ ውሃ ቅዳ ብለን 100 ብር ሰተነው ውሃውን ሊቀዳ በወጣበት በዛው ጀረኪ ነው ደጅ ጥሎት ያቺን 100 ብር ይዟት ሄደ። እነዚህ እናቶች ግን እነዚህን ሁለት ህፃናት ልጆች ይዘው ኢየሩስ የወለደችው ነው። አያያ ግን የ4 ወር እርጉዝ ነበረች። አሁን ከኛ ተከትላ ነው የገባችው። እሷ የ4 ወር እርጉዝ ነበረች። እግዚአብሔር ይመስገን ጥሩ ባህሪ አላት። ይኸውልሽ አሁን እየቆዩ ሲመጡ የሆነ የሚያሳዩሽ ነገር አለ። የመጀመሪያ ግን በቃ አትናገርም። በጣም ዝም የምትል እናት ናት። እግዚአብሔር ረድቷት የአብርሃም ቤት የመጀመሪያው ልጅ ወለደች እዚህ ግቢ ውስጥ ማለት ነው። ያው የዚህ ጤና አያት አደረገችኝ። ያው በጣም የሚያሳዝን የሚወደድ ህፃን ወለደች እዚህ ግቢ። አሁን እሷ ይሻት የዚህ ወፍራሙን ልጅ እናት መናዬ ከደብረ ብርሃን ነው ያመጣኋት። ልጅ ነበረቻት።
ያኔ እዛ ደብረ ብርሃን ሄድሽ ጊዜ ነው?
ከዛ በኋላ ነው የኩኩ አገልግል ትከታተላለች እና የቤት ኪራይ የ4 ወር ሆነብኝ፣ ልጅ ሞታብኝ፣ ባሌ ታስሮብኝ ምናምን ብላ ሜሴንጀር ላይ አወራችኝ። እኔ ደግሞ ምን አልኳት መስለሽ፣ የ4 ወር የቤት ኪራይ መክፈል አልችልም። እኔ የኩኩ አገልግልን የምትከታተይ ከሆነ ህዝብ ለምኜ የቤት ኪራይ የምከፍለው እነሱን ማበላ የራሴም ኑሮ አለኝ። ገባሽ? እንደገና ለአንቺ የ4 ወር የቤት ኪራይ በ2000 ብር ቢሆን ምና ለእኔ ይከብደኛል። እዚህ ጋር 30,000 ብር ቤት ኪራይ አስቀምጠሽ ምናምን እንደገና ሌላ እንትን ማድረግ እና እኔ ላግዝሽ ልረዳሽ የምችለው welcome አብርሃም ቤት ነኝ። በቃ ሶስት ልጆችሽን ይዘሽ አብርሃም ቤት ነኝ። ከዛ ጊዜ የሚያመጣውን ነገር አይቶ ስትረጋጊ ስትስተካከይ ስራ የምትሰሪበትን በቃ ራስሽን የምታደርጊበትን ነገር። አሁን ግን ሶስት ልጆች ይዘሽ ጎዳና መውጣት ትክክል አይደለም ብዬ አልጋ ነበረኝ አለችሽ እና እሷን የምታውቅ አንድ እናት ነበረች። ይህ ሲኒ የሆነ በቃ የጥቃቅን የቤት እቃ ሰብስባ ለእሷ ሰጥታ ያንን አልጋ ሽጣ ገባች፣ አዲስ አበባ መጣች። ታስታውሺ ከሆነ እንደው post አድርገናት ነበር before after ምናምን ተብሎ። አዎ በጣም ተጎሳቁላ ነበረ። በጣም መጥፎ ነገር ላይ ነበር የነበረች። ይህ ህፃን በቃ እኔ አልያዝኩም መና እኔ ልጆች በጣም ነው የምወደው፣ ግን በጣም ከማነሱ የተነሳ ይኸውልሽ ይሄ ተሰብሯል፣ ይሄም ተሰብሯል እና የሆነ ነገር እዚህ ጋር አለውና በጣም ነው የሚያስፈራው የነበረ። እና ሜላት የምትባል እናት አለች። ፍየል ቤት አካባቢ ነው የምትኖረው እና ላመጣት ነኝ ብዬ ለእሷ ነግሬያት ስለነበረ በቃ ኩኩሻ አለችኝ። አሁን 50 50 ብር እንኳን challenge ብትሰበስቢ ላይሰበሰብልሽ ይችላል። እቺ እናት በጣም ተጎድታ ነው የመጣችው። እኔ 5,000 ብር ልሰጥሽ፣ የሙቅ እህሏን፣ የገንፎ እህሏን፣ ቂቤዋን፣ ከሰል የሆነ ነገር ምናምን ገዝተሽ በቃ እስኪ 15 ቀን እንኳን ቢሆን ትረፍ ተባለ። አሁን ያልኩሽ እነዚህ ቀድሞ የመጡ እናቶች እውነቴን ነው የምልሽ፣ ያው አንዳንዴ የሆነ ችግርን ቢኖር ጥሩ ልብ አላቸው። እዛ የሆነ አባት የሚተኛበት አልጋ ነበር። አሁን ለእሷ የሰጠናት ሜትር ከ50 አልጋ፣ ብረት አልጋውን ወደዛ ክፍል አስገብተው ለእሷ ይሄንን ክፍል አጽድተው ቡና አፍልተው ምን ብለው ተቀበሏት። ያው ወር ሙሉም ባይሆን 15 ቀን ምናምን ሀዘኗን እንድትረሳ ቡና ብለን አጃ ብለን ተንከባክበናት በቃ እግዚአብሔር ይመስገን። ከዛ ጡቷም ወተትም እያመጣ ሰውነቷም እየተመለሰ ይሄ ህፃንም ዛሬ እንደዚህ በቃ ሰውነቱ እየፋፋ እየፋፋ መጣ። እሷን ከዛ ነው ያመጣዋት ማለት ነው። አንደኛዋን እዚሁ ሰፈር ናት፣ እዚህ አካባቢ ወልዳ የሆነ የዘበኛ ቤት ነገር ሰጥተዋት እዛ ውስጥ ራሷን ለማጥፋት ሞከረች፣ ልጅ ይዛ ማለት ነው። ከዛ የአካባቢው ሰው ደርሶ ኧረ እዚህ ጋር እኮ እንደዚህ አብርሃም ቤት የሚባል አለ እባክሽ ኩኩ እና ልጁ መና እንደው በቃ ያ ስልክ መጥፋቱ እንትን አደረገኝ፣ ግን ካገኘው ልልክልሽ ነኝ። ጆሮ ውስጥ የጤፍ ገለባ የተበተነ ነው የሚመስልሽ። ልጁ 2 ወር ምናምን ውሃ ነክቶት አያውቅም። እሷ የሆነ ሰው የሆነ ነገር አምጥቶ ይሰጣታል፣ ትበላለች፣ ትተኛለች። ከዛ በቃ ራሷን እንትን ለማድረግ ሞከረች እና ያው መኝታ የለም ፍራሽ አልነበረኝም፣ ሁሉ ነገር ለምነሽ ነው እንትን የምታደርጊው። በቃ ቦታ አጠጋግተን አምጥተን እዚህ አስገባናት። የአካባቢው ጎረቤት ከዚህ በኋላ እኛም እንጠይቃታለን፣ ዳይፐርም አንዳንድ ነገር ላንቺ የሚያግዝሽ ነገር እንጠይቃለን። በዚህ አጋጣሚ ፓስተር ቸሬ እዚህ ጎረቤት ነው ታውቂያለሽ፣ እዚህ ሰፈር ነው። የአካባቢው ሰው እችን እናት ወደዚህ ግቢ ያመጣ።
አንዷም እዚሁ አየር ምንድን ነው ወለቴ ጤና ጣቢያ ነው የወለደችው። ቤተሰብ የላትም፣ ሰው የላትም። እና ወልዳ ምን እንደምታደርገው አታውቅም። ከዛ ከጤና ጣቢያ ነው ተደውሎ ምንም ሰው የላትም እባክሽ ኩኩ 3 ቀን ጤና ጣቢያ ተባብሮ ያዛት እዛ። ያው እሱንም እነሱ ናቸው ደውሎ ያመጣው። እዚህ ያለች አንድ እናት ደግሞ እሷ በአባወራ ተደፍራ፣ አባወራ ነው አለችሽ የተደፈረችው። ከዛ ወስዶ የማታውቅበት ቦታ ስልኳን ቀምቶ ትቷት ሄደ። እና እዛ በፊት ስትሰራበት የነበረበት ሰዎች እርጉዝ መሆኗን አያውቁም ነበር። ከዛ ለካ ምጥ ይዟታል። ይዘዋት የት መጡ መሰለሽ? እሱ አሁን ዶክተር አህመድ ሰላም ክሊኒክ ይባላል። ይዘዋት እዛ ደረሱ። ከዛ ወልዳ ጥላ ልትጠፋ እነሱ ይኸውልሽ 8,000 ብር ሆስፒታሉ ከፈሉ የወለደችበትን። ከዛ በኋላ ግን ትተዋት ሊሄዱ ፈለጉ እነሱ። ከዛ በቃ ዶክተር አህመድ ደውሎ ኩኩ እንደዚህ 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 ነው፣ አንድ እህት አለቻት አሉሽ አምቦ። እህትየዋን ስልክ ተደውሎ ስትጠየቅ ልጅ ልታመጣ አይደለም የሄደችው፣ ስራ ብላ ነው የሄደችው። ከመጣች ገድያት እኔ እጄን ለመንግስት ነው የምሰጠው እህቷ ብላ ስልክ ዘጋችባቸው። በዶክተር አህመድ ስልክ ተደውሎ እዛ ዶክተር አህመድ ደውሎ ምን ላድርግ ኩኩ ተባበሪኝ አለኝ። ዶክተር አህመድ አልኩት ችግር የለም ግን ፍራሽ የለኝም፣ ብርድ ልብስ የለኝም፣ ልብስ ጨርሻለሁኝ ስለው ፍራሹንም ብርድ ልብሱንም የሚያስፈልጋት የምትተኛበትን ነገር እኔ ልግዛልሻለኝ። የሚገርምሽ በጣም መልካም ሰው አልኩሽ። በቃ ከዛ ገዝቶ ለነዚህ ሰዎች አዲስ ፍራሽ፣ አዲስ comfort፣ አዲስ ትራስ ጨርቅ ምናምን ገዝቶ ሰጥቶ እነዛ ሆስፒታል ያደረሷት ሰዎች ይዘዋት መጡ። እሷን በእሱ ነው የመጣችው። ሌላ አለች አሁን የዚህ የጥኒጧ እናት፣ እሷም በአራት ተደፍራ፣ ይኸውልሽ በአራት ተደፍራ ነው ያገኘኋት። የት ነው? ዘነበወርቅ ድልድዩ ስር ነበር የምትተኛ። አሁን እሷ ቁጭ ብላ ቡና የምታፈላት እናት አለች እና እሷ ናት እባክሽ ኩኩ ቅበሪ፣ የእሷ ፎቶ አለኝ አሳይሻለሁኝ። በቃ ስትመጣ ምን ምን እንደምትመስል እንደነበረ አምጥቻት አይተሻታል። በጣም ትንሽ ልጅ ናት። እግዚአብሔር ረድቷት ይኸውችን ጢኒጥዬ ልጅ ወለደች። እዚህ ሲወልዱ መናዬ በደንብ ነው ክርስትና ማዘጋጅላቸው። እዚህ አሁን አየሽ አንድ አባት መጥተው ቄስ እዚህ ደረስባቸው። አዎ እንደዚህ መጥተው ቄሶች ይጠይቋቸዋል፣ ትምህርት ያስተምሯቸዋል። ገብርኤል ቤተክርስቲያን አለ። ክርስትና ስታስነሻ አለ የሆነ ክፍያ። አሁን ይሄ ግቢ እንደዚህ የበጎ ግቢ መሆኑን ካወቁ ሳንቲም አይቀበሉም። እኔ መጥቼ እዚህ አድሬ ለእነሱ የሚያስፈልግ ነገር አድርጌ አልባሳት ወጥቶ ያላቸውን አንዷ ለአንዷ አልብሳ ከሌለም እኔ post አድርጌ ልብስ ግዙ ብዬ አዲስ ልብስ አስገዝቼ በስነ ስርዓት ክርስትና ይነሳሉ። የሚያስፈልጋቸው ነገር ይደረግላቸዋል። ሌላ ክቡ የምትባላለች እሷ ደግሞ ይኸውልሽ ሰፈር ነው የማውቃት፣ ወይራ ሰፈር ከ10 ዓመት በላይ ሰው ቤት ሰርታለች። መና ሰው ቤት ሰርታለች። ጉልበት የእሷን ጉልበት ብዙ ሰዎች ተጠቅመውባታል። ብዙ ሰዎች ብዙ ሰው ቤት ሰርታለች። ልጅቷ ምን አይነት ችግር አለባት መሰለሽ? አሁን በጣም ተረጋግታለች። የሆነ እንትን ያደርጋታል። በቃ የሆነ ቦታ ወር 2 ወር 3 ወር ከተቀመጠች በኋላ የሆነ እብድ እብድ የሚያጫውታት ነገር አለ። በቃ ሳያት ተናድጄ የእውነቴን ነው የምልሽ መና ሰው ባለው ላይ ነው ለካ እንትን የሚያደርገው፣ ከሌለሽ የለሽም ነው። እንደዚህ ብዬ ኩኩዬ ምናምን ስትጠጋኝ ሰላም ነው ምናምን ብያ ትቻት ነው የሄድኩት እና ጥሩ አይደለም። ገብቶሻል። እግዚአብሔር ይመስገን ያው ልጇ ስትጠነክርላት ቦታ ሰርታ መብላት የምትችልበትን ነገር ምናምን ገና 15 ቀንም አልሆናትም። በዚህ ያለች ካሚላት የምትባል ሙስሊም ደግሞ እሷን ደግሞ ጳውሎስ አካባቢ ነው አሉሽ ግድግዳ ስር የምትተኛ የተባለው። እሷ አሁን ታሪኳን ስትነግረኝ ከአሰላ ነው የመጣችው። ከአሰላ እናትሽ እና ቤት የሙት ሆና አክስት ይዛ ታሳድጋት ነበር። ከአክስቷ ጋር ደግሞ በሃይማኖት አልተግባቡ። አዲስ አበባ ስራ አለ ተብሎ መጥተው አምጥተዋት ለአራት ነው ተገናኙ የምትለው እና በቃ ህይወቷ ጎዳና ላይ ሆነ። እየቆየች እየቆየች ስትሄድ ሆዷ እየገፋ እየገፋ ልጅ እንደሆነ ስታቅ በቃ እሷ ብታወራሽ እንደውም ታለቅሻለሽ። በቃ ከመቸገሬ የተነሳ ትልሻለች። የቆሸሻውን እዚህ ግቢ ውስጥ እኛ በምግብ ሆነ አንዳንዴ እንደነገርኩሽ የሆነ ነገር ሲኖር በቃ ጥጋብ ነው እዚህ ግቢ ያለን እናቶች እኛ እንዲህ የሚያደርገን። እኔ እርቦኝ የሙዝ ቆሻሻ ሙዝ ልጬ በልቻለሁ። እና ሴቶች ናቸው ፌስቡክ ላይ የተጻጻፉ እና አንድ ሻይ የምታፈላ እናት ጳውሎስ ሆስፒታሉ የለም ግድግዳው ስር ነው አሉሽ የምትተኛ። በቃ ሺቲ ያላት ሺቲውን ጎትታ መሬት ድረስ አድርጋ ሰውነቷን ይሄ ፊቷ አታያትምና አለኝ ፎቶ እሷን እልክልሻለሁ። እንዳለ ሙሉ ይሄ እንደዚህ ተጠብሳ ጥቁር ነው በቃ በማዲያት ተበልታ። እና ናሁ ቲቪ እዚህ ፕሮግራም ነበራቸውና እነሱን ሸኝቼ ያቺ እናት በቃ ስራ እኔ ቡና ጠጡ ነው የምሰራ፣ አንቺ እሺ ካልሽኝ ላመጣልሽ ነኝ አለች። በቃ ስትመጣ ሳያት ስታሳዝን መና የፊቷ በቃ በማዲያት ተጠብሶ እና ሙስሊም ናት። ራቁቷን ነበር የነበረችው። በቃ ልብስ በስነ ስርዓት አልለበሰችም። በአላ አንደኛ አርቦኛል፣ ሁለተኛ ደግሞ ልብስ አልብሽኝ፣ በእኛ ሀራም ነው ልብስ ስላጣውኝ ነው እንደዚህ ራቁቴን እየሄድኩኝ ያለሁት አለችኝ። እኔ ራሴ ከዱባይ ያው ታውቂያለሽ ስደት ኖረሽ ሙስሊም ክርስቲያን ምናምን ብለሽ እንደዚያ አናቅም። ያንን ሸፋፍ እኔ ለብሰዋለሁኝ።
በብዛት ሙስሊም ጓደኞቼ ቤት ስሄድ ቶብ አለኝ፣ ቶብ ጠቀለላለሁ፣ አባያ ለብሳለሁኝ እንጂ እንደዚህ በሱሪ ተወጣጥሬ አልሄድም ማንም ቤት። እና ያ ሸፋፍ የራሴ ነው፣ አምጥቼው እዚህ ቤት አለ። ያው እሱን ሰጠናት፣ ታጠበች፣ ልብስ ቀየረች፣ ምናለች። የ5 ወር ነው የ6 ወር እርጉዝ ነበረች። ይኸው ጊዜዋ ደርሶ ወንድ ልጅ በሰላም ተገላገለች። አሁን ያየሻት የወፍራሙ ልጅ እናት ደግሞ ራሷ ናት ስልክ የደወለችልኝ። ራሷ ስልክ ደውላልኝ በቃ እንደዚህ እንደዚህ አይነት ችግር አለ፣ እናቷ ሌላ ባል አግብታ እና በቃ ቤት ውስጥ እሷን አስቀምጣ ከዛ ከባል ጋር የማይሆን ነገር ስታደርግባት እንደነበረና ወጥታ ጎዳና ላይ ድርጅት ሁላ ገብቻለሁኝ ነው የምትለኝ። ማስቲሽ መጥቻለሁኝ አለችሽ። በቃ ብዙ ህይወትን በረንዳ ላይ ያሳልፋለች። ከዛ ግን ጓደኛ አግኝታ ይሄ ልጅ ያስወለዳት አባት ማለት ነው፣ ልጁ ከተወለደ በኋላ አልፈልግሽም ማለት በቃ አሁን አስጠግተዋት የነበሩትም ሰዎች ምን አደረጉ? አውጥተው መና እኔ ከዚህ እዛ ቦሌ እስከምደርስላት ድረስ እዚህ ሩሄ ላይ ነው አልኩሽ። በቃ የቆመችው ሩሄ ላይ እኔ ደርሼላት ልጅ አዝላ ነው ያገኘኋት። እንደዚህ ነው በጀርባዋ የሰጠችኝ። ልጁን ተቀብዬ ራይድ ውስጥ ነበርኩኝና ራይድ ውስጥ ቁጭ አድርጌ የራሷን ልብሷ ልታመጣ ልጁን ሳየው መና በቃ ወደቅኩኝ በለቅሶ፣ በቃ ነፍሴ ልትወጣ። ራሷ ልጅ ናት፣ ይሄንን የሚያክል ህፃን ይዛ እንደገና ደግሞ እንዴት ወላጅ በልጁ ይጨክናል መና? እንዴት ወላጅ በልጅ የፈለገ ውሽማ ቢያምርሽ የፈለገ ባል ቢያምርሽ ልጅሽን እንዴት በልጆችሽ እንዴት ትጨክኛለሽ? በቃ ይኸው አምጥቻት ልጇን እያሳደገች ናት። ጎበዝ ናት። እጅ ስራ ትሰራለች። መና ቆንጆ ቆንጆ አሁን ይሄ ቦርሳ ምናምን ታሳይሻለች። እስኪ የምትሰራቸውን እጅ ስራዎች ብታይ በቃ በጣም ነው የሚገርምሽ። አሁን እንደዚህ ለሚሰሩት ነገር ገብቶሻል። የሆነ ሰው እኔን support ቢያደርገኝ ወይ ደግሞ ያን እቃውን ራሱ ገብቶሻል፣ material ኡን ወደዚህ ስብስብ አድርጎ አምጥቶ ቢሰጠኝ ተሰርቶ ተዘጋጅቶ መርካቶ ወስዶ ቢያስረክቡ።
ለምሳሌ አሁን ይህን ፕሮግራም እየተመለከቱ ያሉ ምን አይነት እቃ ቤት ውስጥ ትርፍ ሊኖራቸው ይችላል?
ክር ይሄ አሁን አይተሻል፣ ቦርሳ የሚሰራበት አሁን ይኸውልሽ፣ እሷም ራሷ የምትሰራቸው የልጅ ካልሲ፣ ሹራብ፣ አሁን እነዚህ ቱባ ቱባ ክሮች የሉም። አንድ ሰው 10 ክር ቢያመጣ፣ አንድ ሰው አንድ ማዳበሪያ ይሄ የማዳበሪያ ወፋፍራም ክሮች የሉም፣ እሱም ቢያመጣ ገብቶሻል። ቢያንስ ሽጠውት መና እኔ እንደዚህ ስኳር እንደያዘኝ ነው የምነግርሽ። በዚህ አጋጣሚ መና በዚህ አብርሃም ቤት ከተከፈተ በኋላ ማለት ነው በቃ ከነሱ ጋር ትጯጯ ያለሽ የሆነ ነገር በቃ ያ የነሱ ልጅነቱም አለ። ያንን manage የሆነ አባት እንደዚህ ብሎኛል ኩኩ፣ የሰው ጭንቅላት manage ማድረግ በጣም ከባድ ነው። የሰውን ባህሪ manage ማድረግ እና ባትታመሚ ባትታመሚ ነበር የሚገርመኝ ብሎኛል ልነግርሽ። እና እነዚህን material ኦች በፍቅር ወደዚህ ግቢ ሰው አምጥቶ ስራ ቢያስጀምራቸው ቢሰሩ፣ አሁን እችኛዋ ብታይ የልጆች የምትሰራ ይሄ አንዳንዴ ታውቂያለሽ የሆነ ለየት ያለ ነገር ተብሎ ትልልቅ ሱቆች ላይ የሚሸጥ ኮፍያ፣ የዳንቴል ኮፍያዎች፣ ሪቫኖች፣ የልጆች ቀሚስ፣ የአዋቂ ቀሚስ የሚሰሩትን እጅ ስራ ብታይ ትደመሚበታለሽ። ገብቶሻል? ያንን ነገር material ኡን ህዝብ አምጥቶ እዚህ ግቢ ላይ ይኸው ስሩ ብሎ ቢሰጥ መና እነሱን ራሳቸው እኮ እዚህ በደሞዝ መቅጠር ትችያለሽ። ገብቶሻል? የሆነ ነገር ከፍ እያለ ከፍ እያለ ሲሄድ ደሞዝ ትሰጫቸዋለሽ። ያ ደሞዛቸውን ያስቀምጣሉ፣ ስራቸውን ይሰራሉ። አሁን አንዳንዴ ምን አለ መና የኔ የሆነ ነገር ቸገረኝ ብዬ ይሄን ቀለበት ስጪኝ ከምልሽ ይኸውና የሚሸጥ ነገር አለኝ ብዬ ብሰጥሽ ሰው ተቀባይነት አለው። ታውቂያለሽ፣ ከመለመን ከመሸጥ ተቀባይነት ያለው የሆነ ነገር ሰርተሽ ስታቀርቢ ወደ ገበያና የለኝም ብለሽ ከመለመን ያቀረብሽው ነገር ሰው ቢገዛሽ ነው ደስ የሚለው። እና እንዳልኩሽ እዚህ ግቢ አሁን የአብርሃም ቤት ባልትና ተብሎ የሙቅ እህል፣ የገንፎ እህል፣ አጃ፣ በርበሬ፣ ሽሮ መናዬ፣ ሌላው ቀርቶ ምስር፣ አሁን አንዳንዴ ድፍን ምስር ሰው ምርር ነው የሚልበት፣ ቆንጆ ተደርጎ ታጥቦ ተለቅሞ ተዘጋጅቶ እዚሁ ግቢ ላይ የአብርሃም ባልትና ተብሎ ቢዘጋጅ ለሱቅ ቢቀርብ እነሱ ይጠቀሙበታል። መናዬ ልንገርሽ፣ ሙሽ ሽጠው እነሱ ለሆነ ነገር ሊጠቀሙበት ሳይሆን በቃ ለልጆቻቸው ገብቶሻል። ከተቀመጡ ልጆቻቸውን በደንብ ይዘው ማሳደግ አለባቸው። ያለበለዚያ እኔ ምን ያደርጉልኛል መናዬ? ምንም አያደርጉልኝም። እንደዚህ አሁን ትላንትና ወዲያ ያየሁትን challenge እኔ ነኝ የማውቀው፣ ህዝብ እንዴት እንዳለቀሰ መና ከኔ ጋር።
በጣም ራሷን
ራሷ በጣም ነው የሚያማምሩት መና። ይኸው normal ነገር ነው፣ ማዳበሪያ ነው። አየሽ አይደል? ማዳበሪያ ይኸውልሽ፣ ማዳበሪያ ነው። እነዚህ ሰንሰለቶች በጣም ርካሽ ነው የሚሸጡት። ገብቶሻል? አንድ ሰው የነዚህን ዋጋቸውን እንደው በደርዘን በደርዘን አልኩሽ፣ ክሩንም ምኑንም የሚያስፈልገውን ነገር የሆነ ገንዘብ ወጪ አድርጎ አምጥቶ ለዚች እናት ይኸው ያዥ ብሎ ቢሰጣት ሰርታ ማጥፋት አይደለም፣ ሰርታ እያገለባበጠች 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 ከዛ ራሷን አንድ ሰው ራሱን ችሎ ቢወጣ እኮ መና ትልቅ ነገር ነው። ይሄ በጥቁሩ እንደውም ይሄ በነጭ color ሆነ፣ በጥቁሩ ደግሞ ስታየው የሆነ shine ያደርጋል ራሱ። የሚገርምሽ ነገር አዎ፣ እኔ ልክልሻለሁ ፎቶ። አሁን እሷም ራሱ ብታይ ቀሚስ፣ የልጅ ቀሚስ የምትሰራው፣ የልጅ tiara፣ እነዚህ ነገር material ኡን ስብስብ አድርጎ ለእነዚህ ልጆች አምጥቶ የሚሰጥ አንደኛ busy ይሆናሉ መናዬ።
እንደነገርኩሽ አሁን ቅድም አንቺ ይሄን አልሽ እንጂ እኔ ተናግሬ ተናግሬ ያው አንዳንዴ ምን ትሆኛለሽ መሰለሽ፣ በቃ ትደክሚያለሽ መና እንጂ አሁን ይሄ ክረምት ነው። ይሄ እንደዚህ ስንጥቅ ተደርጎ እንደውም ትላንት ከአንደኛዋ እናት ጋር፣ ከአብርሃም እናት ጋር በቃ መቆፈሪያው ተሰብሮ ነው ይቅርታ ምናምን ብላ ልትቆፍረው ተስማምተናል። ይሄም እንዳልሹ ሽንሽን ተደርጎ መደብ ቢወጣበት ጥቅል ጎመን፣ ካሮት፣ ቀይ ስር ቢተከል ይሄ አካባቢው ሰው ራሱ ገብቶሻል እያንኳኳ ይገዛቸዋል። ገብቶሻል። በአንዴ እኮ ተነስተሽ የሆነ ነገር ላይ ዛሬ መና እንደዚህ መጠለያ አግኝተሽ መቀመጥሽ ራሱ ገብቶሻል። ዛሬ አይተሻል፣ ጎርፉ፣ ዝናቡ፣ ፀሐዩ፣ ብርዱ፣ ረሃቡ በደጅ ላይ። እኔ ስልኬ busy ነው መና፣ ግን አሁን ቦታ የለም። ተፋፍነው ይላሉ። እቺ ምሳ የሚበሉባት ምግብና በዛ ደግሞ ግዴታ ክፍል ያስፈልግሻል፣ እቃ የምታስቀምጭበት፣ አስቤዛቸውን አስገብተሽ የምትቆልፊበት፣ ሰው የሚያመጣልሽን ነገር የምትሰበስቢበት ክፍል ያስፈልግሻል። እና ያው በዚህ አጋጣሚ እንግዲህ በሀገር ውስጥም በውጭም ያሉ ይህን ፕሮግራም የምትከታተሉ ኢትዮጵያውያን፣ ኤርትራውያን የኩኩ አገልግል የአብርሃም ቤትን ከጎኔ ቆማችሁ ትልቅ ደረጃ እንዲደርስ፣ በዓለም ደረጃ መነጋገሪያ እንዲሆን፣ ማንም እህቶቻችን ጎዳና ላይ ወድቀው አይቼ እንዳላልፍ፣ ህፃናት ልጆች ደጅ አይቼ እንዳላልፍ አብርሃም ቤት ከጎኔ ቆሙ ስል መልእክት አስተላልፋለሁኝ። አመሰግናለሁ መናዬ።
እኔም በጣም ነው የማመሰግነው።
እኔም አመሰግናለሁ።
ከዚህ በተለየ ደግሞ አንዳንዴ እንደዚህ ተጥለው የሚገኙ ህጻናቶች በብዛት እንሰማለን፣ እናያለን እና አንቺን ቤት ጎራ ያሉ ልጆች አሉ። እስቲ ደግሞ ስለሱ አጫውቺኝ።
ዳኒ እንግዲህ በጣም ነው የምወደው፣ ቃል የለኝም ስለ ዳኒ። ተደውሎ ሲነገረኝ ሄጄ እስከማየው ድረስ መና እና የእናቱን ቀራኒው አካባቢ ነው። የእናቱን ጡት ሲጠባ እናቱ ሙታን የተገኘችው። የስንት ወር ልጅ ሆኖ? የ5 ወር ልጅ ሆኖ እና እዛው አካባቢው የተከራየችበት ግቢ ውስጥ ያሉ ሰዎች ለመያዝ ሞከሩ። መና ዳኒ በ5 ወሩ በጡጦ ሻይ ጠጥቷል፣ ሚሪንዳ ጠጥቷል፣ ቡና ጠጥቷል። ዳኒ ይኸውልሽ ባክቴሪያ ተይዞ ይሄ ሆዱ አይነቃነቅም። በቃ እንጨት ነው አልኩሽ የነበረው እና ሙሉ ሰውነቱ በእከክ ተበልቶ አልቋል። እዛ ላመጣው ሄድኩኝ። እሱን ላመጣ በሄድኩበት የእናቱን ታሪክ ስሰማ በጣም ነው የምታሳዝነው። መርካቶ ቡና ምናምን ለቅማ አምጥታ እሱንና የእሱ ታላቅ እህት አለች። አሁን ሌላ ሰው ወስዷታል። ገባሽ? እነሱ ሁለቱን ነው የምታሳድገው። እና ሶስተኛ ልጅ ደግሞ አለች። ይኸውልሽ እዚህ ያለች አሁን ሴና የምትባል ህፃን፣ የእሷ እናት ደግሞ የ2 ዓመት ልጅ እያለች አሉሽ የዚች የዳኒ እናት ጎረቤት ናትና የተከራየችበት ቤት የራሷን የሆነ የምትፈልገውን ነገር ለቅማ እችን ህፃን እዛ ቤት ጥላ ጠፋች አሉሽ፣ እናቷ ማለት ነው። አሁን ሰዎቹ ሲያዩ ሲያዩ ቤቱም ክራይ ነው፣ የሚከፍል የለም። ህፃኗን ጥላ ጠፍታለች። ስለዚህ የዚችንን ሴት እቃ አወጣጥተው ምን ብለው ቤቱን አከራዩት። እቺ ልጅ ያገኛት ሰው ለሲጋራ ግዢ ብሎ ይልካታል፣ ጫት ግዢ ብሎ ይልካታል፣ አረቄ ግዢ ብሎ ይልካታል። ገብቶሻል? በቃ የትም ነው የምትውለው። መና ነይ ተብላ ተጠርታ መታሳያት በቃ የሆነ ነገር ወሽመጤ ቁርጥ ነው ያለው አልኩሽ። በቃ እግሯ እንዳለ ጭቃ ነው፣ ልብሷ ጭቃ። ከዛ እግዚአብሔርን ከፈራሽ እሷንም አብረሽ አንዱ አንድ ቀን ቅሞ ጠጥቶ የመረቀነለታ የሆነ ነገር ያደርጋታል። ስለዚህ እባክሽ ሲል ወረዴ እሺ። በዚህ ነው ዳኒና ሴና እዚህ ግቢ የገቡት። አንድ ሳምንት እውነቴ ነው የምልሽ፣ ያው ይቅርታ አድርጊልኝ መና፣ እሷ አሁን የዚህ ወፍራሙ ልጅ እናት በቃ ማሚ እንደዚህ ብለን እንዴት ይዘልቃል? ካልሆነ ወደ አመጣሽበት ቦታ እንዳትጨርሹ ነው ያልኳት። እንዳትጨርሹ እዚህ ግቢ ለእናንተ እሱ challenge ከሆነ ይዤ ወደ ቤት በቃ።
ምን አስቸግሮ ነው?
ይጩ እከኩ ኧረ መና በቃ ብታይ ይሄ እጁ ሁላ እንዳለ ተበላልቶ 5800 ብር ነው አውጥቼ ያሳከምኩት።
እያሳከ
መና የመጨረሻው እርሽ እንደዚህ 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 ብሎ በዚህ በጭንቅላቱ ፈንድቶ ወጣ። በዚህ የነበረው በእግሩ መሃል መና የወሰድኩበት ሐኪም ይኸው ኩኳ ላይ dangerous እከክ ነው የያዘው። ከነካሹ ይይዝሻል አለኝ። እኔ ዶክተር አልኩት፣ እኔን ያዘኝና ይልቀቀው እሱ። መና እንደዚህ ነው የሚያለቅሰው። እንደዚህ እንቅልፍ የለ፣ መቀመጥ የለ፣ መብላት የለ፣ መጠጣት የለ።
ያሳዝናል።
በቃ ጩኸት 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 እሱ ሲያለቅስ ሁሉ መና ካካ በቃ አንድ ሰሞን ዳይፐር እባካችሁ እያልኩኝ፣ ያው በዚህ አጋጣሚ አንድ እናት አለች ቤተል፣ ንግድ ባንክ ነው የምትሰራ፣ በጣም ያገዘችኝ። በቃ የዳኒን ዳይፐር በቀን 15 16 ዳይፐር ነበር የሚቀየርለት። ቅዘኑ መና እሱ ከፈሳ እንዴት እንደሚገማ አልኩሽ። በቃ ግራዋ አምጥቼ አልኩሽ ይህ ሰውነቱን በግራዋ በ Lifebuoy በግራዋ በ Lifebuoy በቃ ትንሽ መለስ ሲልለት ሲተኛ ማመን ነው የሚያቅትሽ። መና እንደዚህ ስትነኪው በቃ እጁን ሁላ ነው ወደ ላይ የሚሰቅለው። እዚህ ውስጥ በቃ ጧ ጧ ጧ ጧ ጧ ብለው ይሄን ያካክላል አልኩሽ። በቃ ብቻ እከኪ እከኪ ነው የሚልሽ እስኪ ደማ ድረስ መና። እና ይሄን challenge አይቶ ከአንድ ሳምንት በኋላ ነገሮች ተስተካከሉ። ሽሮፕ ነበረው ለዚህ ለባክቴሪያ ተብሎ፣ ይሄንንም ሲቀዝነው ሲያወጣ ሲያወጣ ሆዱ normal የሰው ልጅ ሆድ ሆነ። ይኸው ዛሬ ዳኒ ከ6 ወር ቆይታ በኋላ በቀደም ግንቦት 15 አንድ አመት ሆኖት የባለቤቴ እናት አጋጣሚ ሞታ ሀዘን ተፈጠረ እንጂ እሱንም እኔንም surprise ሊያደርጉ የ decor ሰራተኞች ተነጋግረው እኔን አንድ እናት አገልግል አዛኝ ለልብስ ገንዘብ ሰጥተውኝ ልብስ ገዝቼ ይሄ ፊኛውን ሁሉን ነገር አስተካክዬ ሌሊት ማታ 6 ሰዓት ተደውሎ እማ አረፈች ተባለ። ያንን አገልግል ያዘዘችኝ እናት በቃ ኩኩዬ ምንም አያስፈልግም፣ አገልግሉን መሶብ ወጥሽን ፍሪጅ ክተችና ስትመለሱ ሀዘን መቀበያ ይሆናቸዋል። ሌላ ጊዜ የሆነ ነገር እናደርጋለን ብለን በቃ ሄደን ማሚን ቀብረን መጣን። ከመጣሁኝ ግን እንዳይቀርበት ብዬ ሻማ ምናምን ይዤ አብሬው ልብሱን ያገዛውለትን አድርጌ ፎቶ ተነሳን። ሴናንም ያው እንደምታያት ምንም የላትም። አሁን ስለ ሴና እከሌ መቶ ይወስዳታል እከሌ እንደዚህ ብዬ የምላት ነገር የለም። ዳኒም እንደዛ በቃ ልጆቼ ናቸው። የምሬ ነው የምነግርሽ መና ለዳኒ ያለኝ ፍቅር በቃ የሆነ እብድ እብድ ነው የሚያጫውተኝ። መጥቶ ቆሽሾ እንኳን ላገኘው አልፈልግም። ለምን ሲጀመር ሳመጣ አስፈቅጃቸዋለሁ ግቢ ውስጥ እኔ እዚህ ስለማልውል በፍቅር እንደ ራሳቸው ልጆች ካልያዙት በስተቀር ምን ያደርግልኛል እኔ ማመጣ ገብቶሻል። ሳይቆሽሽ ሲያጥቡ ልጆቻቸውን ሲያጥቡ አብረው አጥበው አጉርሰው አብልተው ለምን ምንም የለውማ ይሄ ልጅ ገብቶሻል። እነሱ እናቶቻቸው ከልጆቹ ጋር አሉና መና በቃ እኔ የዳኒ ነገር በጣም ነው ውስጤን የሚረብሸኝ። ያው ሁሌ እንትን እላለሁኝ ገብቶሻል። እናንተ ላይ challenge የሚያመጣ ነገር ካለ ወደ ቤት ወስዷሉ ብዬ በቃ እግዚአብሔር ይመስገን እነሱም እግዚአብሔር ይባርካቸው። ገብቶሻል። አንዷ ብትሰለች አንዷ ተቀብላ፣ አንዷ እንትን ብትል አንዷ ተቀብላ። አሁን እቺ ካሜላ ትምልሽ ራሷ ቤተሰቦቿ በህይወት ሳይኖሩ ነው ያደገችውና ያንን ህመሙን ስለምታውቀው አዝላ ይዛ አጥባ በቃ ተጠጋት፣ በጣም ተጠጋት አልኩሽ። እኔን ራሱን ቢስ ከሚለኝ ድረስ እናት አግኝቷል፣ ትይዘዋለች እሷ። ሁለት ሌላ አሉ ታምራትና ዲቦራ ሴና። እነሱን እኔ ከመቂ ነው ያመጣኋቸው። መቂ እናታቸው ለስራ ብላ ወጥታ እንዴት እንደገባች አይታወቅም። እና ለካ ታማ ጸበል ቦታ ነበር የነበረችው። ግን ልጆቹ በቃ መጥፎ እንትን ውስጥ ገቡ። ሄጄ አዋሳ ለቅሶ ነበር። ከአዋሳ ስመለስ ወርጄ መቂ ይዣቸው መጣሁኝ እና ከመጡ 6 ወር አልፏቸዋል እዚህ ግቢ እናታቸው ተገኘች። ሳይጠፉ የሆነ ነገር ሳይፈጠር መናዬ እነዚህ ልጆች እዚህ ግቢ በፍቅር እንደዚህ ይዤ ቆይቼ ወላጅ ተገኘ ሲባል መስጠት አለብኝ። ደስ ብሎኝ አይ ምናምን አልልም። የሚገርምሽ ነገር ያው ሁሌ እናገራለሁ መና በእነዚህ ልጆች እኔ support የሚያደርገኝ ሰው የለም። ገብቶሻል። ሁሌ ፌስቡክ ላይ የቤት ኪራይ ደረሰ ስጡኝ፣ ወተት የላቸውም ዳይፐር የላቸውም ብዬ ለምኜ ነው እንጂ ታምራት ከዚህ ግቢ ቢሄድ ከኔ ላይ የሚቀነስ ነገር የለም፣ ወይ ደግሞ በታምራት ብሎ የሚመጣ ነገር ቢቆም ነገር የለም። ገብቶሻል። በህዝብ ፍቅር ነው ይሄ ቤት ተይዞ ያለውና በቃ ስትገኝ ደስ አለኝ። በስልክ አወራን ምን አለና መጣች። የሚገርምሽ ነገር በራን አንኳኩታ እዚች ስትደርስ እዚህ ነበርን። እሱ ተኮሳተረ፣ እሷ ሮጣ ሄደች የያዘቻቸው ምናምንና በቃ እነሱ ደግሞ እናቶች አትወስድም አሉ። እንደሱ የሚባል ነገር የለም። አዎ ገብቶሻል። እናት ናት። አንደኛ መያዝ ግዴታ አለባት፣ ልጆቿን ማሳደግ አለባት። ስለዚህ በቃ በፍቅር ይሄ ወጥተው መና ፎቶ ልክልሻለሁ አብረሽ ነው የምታለቅሽ እንዳለ ተለቃቅሰው ይዛ ሄደች። በቃ ይዛ ስትሄድ ራሱ የሚገርምሽ ነገር በቃ ልብሳቸውን የልጆቹን እንባ በጣም ስለከበዳት በቃ በሚቀጥለው ሳምንት መጥቼ ልብሳቸውን ወስዳለሁ፣ እስከዛ ይሄንን አጣጥቤ ያለብሳቸዋለሁ ብላ ሄዱ። ማሚ ማታ ስደውልላቸው ምና ኧረ ማሚ አላቅም ልጆቹ የሚቀመጡ አይነት አይደሉም። ለምን እያለቀሱ ደውዬ ስጪኝ ብያ ታሜ ምንድን ማሚ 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 እሷ ትልቋን ስጠይቃት አንፈልግም፣ አንቺ ጋር ነው የምንፈልገው። እንዴ እንዴት እንደዚህ ይሆናል? እናታችሁ እኮ ናት ምናምን አንፈልግም። እዛ እሷን እኔ treat አድርጊያቸው እናት ነሽ ቢያንስ እናት አይተሽ ልታታልል ብስኩትም ገዝተሽ የሆነ ነገር ማድረገሽ ይዘሽም ወጥተሽ ምናምን እንደዛ እንዳታረግ ደግሞ እሷ ስራዋ መና ጠዋት ትወጣለች፣ ማታ 4 ሰዓት ነው የምታገኛቸው የምትገባው። ከዛ እንዴት አድርገው ይለማመዱ። በቃ ሳምንት ጠብቄ ከዛ በቃ የልጆቹን ለቅሶ ምናምን ረበሸኝ እኔንም። ከዚህ በኋላ ግን ካመጣኋቸው መጥቼ ሊያቸው ምናምን ብለሽ አንስማማም። ስልክሽ ላይ የምትጠቀሚበት ነገር ካለ የእነሱን የቀን ውሎ እንድታይ የኩኩ አገልግልን ወደ ፌስቡክ እንትን አድርገን አድርግልሻለሁ። ካልሆነ ደግሞ ቴሌግራም ምናምን አዘጋጅተሽ ወደዛ ልክልሻለሁ። መተሽ ድጋሚ መረበሽ አይቻልም። ላልጠይቅ ቃል ለሰማይ ቃል ለምድር ብላ መና ላመጣቸው ሄጄ ያገኘኋቸው ቦታ እሱ ዘሎ ጭንቅላቴ ላይ እንዴት እንደወጣ እሷ እግሬ ላይ እንዴት እንደተጠመጠመች በቃ ተለቃቅሰን ይሄው እሱ የምታየው ነው። ተለቃቅሰን ይዣቸው መጣሁኝ። አምጥቻቸውም እኔ እዚህ ለእነሱም አልነገርኳቸውም እያመጣሁኝ ነው ብዬ ግን እየረበሹ ነው ምናምን ሰማሁኝ። እቺን ግቢ አንኳክተው ሲገቡ እዚህ ግቢ የተፈጠረ ጩኸት እንዳትጠይቂ በቃ አሁን እነሱ የዋሉበትን የቀን የሆነ ነገር ለእናቷ ኢሟላት ኢሟ ላይ ልካለሁ። በቃ ደውላ አመሰግናለሁ ኩኩዬ በቃ እና ገብቶሻል። የለመዱት ፍቅር እንደገና አሁን እሷ ስትነግረኝ ይኸውልሽ ጠዋት ስራ ስትወጣ ድስት ላይ የሆነ ነገር ሰርታ አስቀምጣልን ትሄዳለች አለችሽ። ትንሽ ትንሽ ከላዩ ላይ ብሉበት ምናምን ብላለችሽ።
በልተን ጠርገን እንኳን ከጨረስነው ማታ 4 ሰዓት እስኳ እስክትመጣ ድረስ ቁጭ ብለን ነው የምንጠብቀው። በዛ ላይ በቃ ቦታውም ያሉበት ቦታም safety የለውም አለች። ትንሽ የቆርቆሮ ቤት ናት። እንዳትወጡ፣ የሆነ ሰው ይዟችሁ እንዳይሄድ፣ እንዳትሰረቁ ምናምን ብላ ዘግታብን ነው አለች የምትሄደው። በቃ እንዴት አድርገው ይልመዱት? እና በአንድ ሳምንት በቃ አፈር መስለው በቃ አምጥቻቸው ብታይ እዚህ ሜዳ ላይ በቀዝቃዛ ውሃ ጥብጥብጥብጥብ አድርጌ እስከ ማታ ድረስ ነው አልኩሽ። በቃ እጃቸውን ጥለው የተኙት እና በዚህ መልኩ ነው እዚህ ግቢ ያሉ እናቶችና ልጆች የተሰበሰቡት። ይኸው አሁን ደግሞ ይሄ እንግዲህ ይቅር መኮሮኒ ብለሻል።
ሌላ ስም አውጡለት።
በቃ ዱዱ ብላ ወይ ቡቡ እንለዋለን። እሱን ደግሞ ያመጣችልኝ እናት መና አርባ ምንጭ መሰለኝ ከማሳደጊያ ነው ያመጣችውና ከማግባቷ በፊት ነው ያመጣችው ልጁን። ከዛ ትዳር ያዘች፣ አረገዘች፣ ወልዳ አሁን የ3 ወር አራስ ናት። ከባሏ ጋር ችግር ተፈጠረ ቤት ውስጥ። ያው ባለቤቷ ወይ ልጁን ምረጪ ወይ ትዳሩን ምረጪ አልፈለገው።
በስምምነት አልነበረም?
ብቻዋን ሁና ነው አበረ ያመጣሁት አለችሽ። ገብቶሻል? ብቻዋን ሁና ነው ያመጣችሁና በቃ አሁን ያው ኑሮም ከበዳቸው። እነዚህ ለሱ ወጪ ያውጣ፣ ለዚህኛው ወጪ ያውጣ። ለአራስ ብታያት እናት ያመጣችሁን እናት ብታይ ታሳዝንሻለች። በቃ በአጥንቷ ቀርታ ማለት ቤት ውስጥ በቃ ባለው እንትን stress ሆንኩኝ አለችሽ ብላ በቃ text 2 ሳምንት ምናምን ተላላከችኝ። እድሜውን ስጠይቃት 2 አመቱ ነው አለችኝ። በቃ ትልቅ ነው፣ ዳይፐር የማይፈልግ ጨዋ ልጅ ብታየው ይበላል። የበላበትን ሳህን እንኳን ወስዶ እዛ የሚታጠብበት ቦታ ነው የሚያስቀምጠው። አይረብሽ ምን አይል፣ ሽንቴ ፖፖ ካካ ምና እንዴት አርጋ ስርዓት አድርጋ እንዳስያዘችው በቃ አምጪ አልኳት። አመጣሁት ከነ ሙሉ document ኡን ያመጣሁት። እሷ ያመጣችበት ድርጅት ላይ ደውላ ጠይቃ ነበር ለመመለስ። አንዴ ልጅ ከወጣ አይቻልም፣ ለሌላ ለሚያሳድግ ሰው ነው እንጂ የሚሰጠው ከግቢ አውጥተሽ መልሰሽ ወደ ግቢ መመለስ አይቻልም። ያመጣችው ለታ ከድርጅቱ ጋር ደውላ አገናኘችን። ያው እናቅሻለን አሉ እነሱ እና አንቺ እጅ ላይ በመግባቱ በጣም ነው ደስ ያለን። በቃ ይኸው ስልክ ያዢ፣ የእሱንም የቀን ውሎ ስለምናይ ምንም የት ደረሰ ምናምን ምናምን ብለን ማለት አይጠበቅብልንም፣ post ላይ ስለሚወጣ ስለምናየው ብለው የልጁን ነገ የማንነት ጥያቄ መጠየቁ አይቀርም ምናምን ብላ በቃ ከፖሊስ መሬት የተገኘበት ቦታ የተጻፈ ደብዳቤ ምናምን ሙሉ document ይሄንን ያክላል። በቃ የክትባቱን ሁሉን ነገር አልተገረዘም፣ ብቻ ግን ያው ላስቸግርሽ ነኝ እንድታስገርዥ ምናምን ብላ አመታ ሰጠችኝ። መና የሚገርምሽ ነገር በቃ የሆነ ነገር ይረብሻል ምናምን ብለን በጣም ፈርተን ነበረ። ህይወትና ኑሮ የሚል የቤተሰብ የፌስቡክ ቤተሰብ ሊጠይቁ አራስ መጥተው ነበሩና በቃ check አላደረጋትም አልኩሽ። ምሳውን በላ ምናምን ወደ ጨዋታው እንዴ አለችኝ ገሊላ ኩኩ በቃ እንደዚህ ነው ልጅ እንዲህ ነው የሚለምደው። ሄደች እኮ እያየሻት በቃ አሁን እሷ ተጨናንቃ ነበር ብታይ፣ ድንገት ይበጠብጣል፣ ያለቅሳል፣ ወይ ያመዋል፣ የሆነ ነገር ይሆናል ምናምን ብላ ነበር። ግን ጭራሽ አላስታወሳትም አልኩሽ። ይኸው ያገኛቸውን አሉሽ አንዷን ዛሬ አንዷ ጋር ያድራል አሉ፣ ነገ አንዷ ጋር ልጥፍ ብሎ በቃ ብልጥ ልጅ ጎበዝ ነው። አሁን እኔ ስመጣ ብታይ ማሚ ብሎ እቅፍ አድርጎ ይስምሻል ምናምንና ልጆቹ ደስ የሚል ፍቅር አላቸው። የሚገርምሽ ነገር በቃ እንደዚህ ሰው በር ካንኳኳም በቃ ሁሉም ሰው ማሚ ነው። ሌላም ሰው ከሆነ ተንደርድረው ሄደው አቅፈውሽ ስመው ነው። ብዙ እናቶች ወደዚህ ግቢ መጥተዋል። ብዙ እንግዶች ወደዚህ ግቢ መጥተዋል። ሰሞኑን በነበረው በልጆች በ KG ምርቃት ልጆቻቸውን አምጥተው እዚህ ግቢ አስመርቀው አብረው ምሳ የበሉ እናቶች አሉ፣ ቤተሰቦች አሉ። ፍየል አምጥተው በግ አምጥቶ አርዶ አብልቷቸው ወደ እስራኤል ሀገር ይሄዳል። ብዙ ሰው መጥቶ ጎብኝቷቸዋልና ያው ሁሉንም ከልቤ አመሰግናለሁ። ይመናየ
እጅግ በጣም ነው የምናመሰግነው ኩኩሻዬ። እንግዲህ የአብርሃም ቤት ታሪክ ከመነሻው እስከ አሁን እስካለበት ድረስ ደስ በሚል ሁኔታ አስቃኝተሽናል። እንዲሁም ደግሞ እያንዳንዱ እዚህ ቤት ውስጥ የመጣው በሙሉ ከልጅ እስከ አዋቂ ያለውንም የህይወት ገጽታውን ነው ያስቃኘሽን። በእርግጥ ይሄ ሁሉ ታሪክ የኛ ኢትዮጵያውያን ታሪክ ነው። ሁሉም በየቤቱ እንዲህ አይነት ችግር አለ። አንገቱን ደፍቶ የሚያለቅስ እጅግ በጣም ብዙ ሰው አለ።
እውነት ነው።
አንቺ ደግሞ ከነዛ ውስጥ እስቲ የአቅሜን ላድርግ ብለሽ ከአቅምሽ በላይ እንዲህ እያደረግሽ ስለሆነ ይህን ፕሮግራም በሚመለከቱ በሙሉ እጅግ በጣም አመሰግንሻለሁ። እድሜና ጤና ይስጥሽ፣ በርቺ። ውድ አድማጭ ተመልካቾቻችን እናንተስ ምን ትላላችሁ? እንግዲህ ይቺ እናት ኩኩ አገልግል የምትባለው በቅጽል ስሟ ይህንን ለብዙ የሚከብደውን ለብቻዋ እየሰራች ነው ያለችው። ምን ትላላችሁ? ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። እንዲሁም ደግሞ መታችሁ መጎብኘት የምትፈልጉ እኔም ደግሞ ይህንን ባደርግ እቤት ውስጥ የማንፈልጋቸው ለእኛ ትርፍ የሆኑ የማንጠቀምባቸው እጅግ በጣም ብዙ የቤት ቁሳቁሶች ከፍራሽ ጀምሮ ከተለያዩ አልባሳቶች እንዲሁም ደግሞ የምግብ ማብሰያዎች ራሱ ትርፍ ትርፎች ሊኖሩን ይችላሉና እንደው አውጥተን ከምንጥለው ቦታ ከሚያጣብብብን እንደው ለእሷ ብንሰጥ መልካም ነው የምትሉም ካላችሁ የኩኩ አገልግል አድራሻ የት እንደሆነ ከከሷ አንደበት እንስማ። ኩኩዬ የት ያገኙሽ? አንቺን ማግኘት የሚፈልጉ?
እሺ፣ አመሰግናለሁኝ። የኩኩ አገልግል የአብርሃም ቤት የሚገኘው ወለቴ ነው። እኔ መኖሪያ ታውቃላችሁ፣ ወይራ ሰፈር ኮንዶሚኒየም ነው የምኖረው። ለእነዚህ ልጆች አልባሳት፣ ፍራሽ፣ ቴሌቪዥን፣ እውነቴን ነው የምልሽ፣ ሶስት ቴሌቪዥን አለ እዚህ ቤት መና። እኔ አንዱ የጸጉር ቤት ያመጣሁት ነው፣ ሌላው ግን ህዝብ ያመጣ ማለት ነው። መስጠት የሚፈልግ ሰው ወይራ ሰፈር ወለቴ ሩቅ ነው የሚል ሰው ወይራ ሰፈር አምጥቶ ይሰጠኛል። እኔ ጋር ቆይቶ እኔ ደግሞ ሰብስብ አድርጌ ያመጣለሁኝና ወለቴ ሀረር ዳቦ አለፍ ብሎ ባለወልድ ቤተክርስቲያን መውጫ ጋር የኩኩ አገልግል የአብርሃም ቤት የቱ ጋር ነው ብላችሁ ከጠየቃችሁ ማንም ሰው ያሳያል። ይህንን የአብርሃም ቤት ከጎኔ ቆማችሁ አድጎ ትልቅ ደረጃ ደርሶ ከፍ ብሎ እንድናየው በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ከጎኔ እንድትቆሙ መልእክት አስተላልፋለሁኝ። አመሰግናለሁ። እነዚህ እናቶች ያው ብዙ ባልጫንም መናዬ ታውቂያለሽ፣ ልጆች ሲያድጉ ድሮ እኛ በጨርቅ ምናምን እንጠቀም ነበረ። የአሁን ልጆች ግን አላቅም ብታይ ጨርቅ ራሱ ስታስሪላቸው ቂጣቸው ቡጭቅጭቅጭቅ ነው የሚለው ለምን እንደሆነ። እና በዳይፐር፣ በአልባሳት፣ በተለያየ አይነት ነገር፣ በምግብ፣ ክረምት ነው ይርባል። ይሄው አሁን ቤት ክራይ አለ፣ 30 ሺህ ብር ነው ለዚህ ግቢ የሚከፈለው። ትንሽ ነው በጣም እና ታውቂያለሽ፣ ለግቢው በጣም ትንሽ ነው። አዎ፣ የሚገርምሽ ነገር ያው እነሱንም በጣም ማመስገን እፈልጋለሁ። መጀመሪያ ስንነጋገር 50 ሺህ ነበረ ብለው የነበረው። ከዛ እንዲህ 50 ሺህማ ብዙ ነው ምናምን ብያቸው፣ ግን ምን ልትሰሪበት ነው ብለው ሲጠይቁኝ እንደዚህ እንደዚህ ብዬ ስል በይ ከአንዳንድ ወላሂ ድጋሚ ላልነጋገር ያው በ30 ሺህ ትቼልሻለሁ። በዚህ ዘመን አለ እንደዚህ ኑሮውን ትቶ ድሃ ላረዳ ነኝ ድሃ ላበላ ነኝ ብሎ የሚል? አላህ እድሜ ይስጥሽ ይጨምርልሽ። የሚገርምሽ ነገር ሁሌ ወር ደርሶ ቤት ክራይ ላስገባለት አስገብቻለሁ ስለው ኩኩ የሚሰማኝን ስሜት እንዳትጠይቅ ያለ ያ ግቢ አላህ የራስሽ አድርግልሽ። በቃ አድጎ ድርጅቱ ትልቅ ስም የሚያስጠራበት እንዲሆን የራስሽ አድርገው፣ እንደው መሸጥ እንኳን ብንፈልግ የኢትዮጵያ ሕዝብ ገዝቶት ለአንቺ እንዲያደርገው ነው የምመኝልሽ ብሎ ነው የሚለኝ እና እነሱንም በጣም ማመስገን እፈልጋለሁ። መልካም አከራዮች ናቸው፣ ጥሩ አከራዮች ናቸው። እንደነገርኩሽ በቃ ቲጂ ሀሰን አሁን ታውቂያለሽ፣ እዚህ ግቢ ዋጋ ከፍላበታለች ለእናቶች መልእክት በማስተላለፍ። ቤቴ የምትባለዋ እናት አሁን ትላንት ህፃን የታመመባት እሷን post አድርጌ ያየች ጊዜ ወደ 35 ሺህ ብር ወደ አካውንቴ እንዲገባ አስደርጋ ሰዎች ኑ ለምንድን ነው ለብቻዋ ብላ እሷ ደግሞ የአንድ ወር የሚሆን አስቤዛ ወደዚህ ግቢ ሰብስባ ይዛ መታ እስካሁንም ሁለት ጊዜ 50 50 ኪሎ ጤፍ እንዲፈጭልኝ እናቶች አገናኝታልኛለች። በዚህ አጋጣሚ ቲጂ ሀሰን በጣም ነው የምወድሽ የማከብርሽ፣ መልካም እናት ነሽ። አለው ኩኩዬ በቃ የሆነ ነገር ሲሆን አለው ብላ ነው የምትለኝና የ social media ቤተሰቦች የንብላ እንጠጣ በፍቅር ቤተሰብ የአንድ ወር አሁን አሳርፈውኛል። የአንድ ወር ደም ለግሰው ከዛ የተረፈ ብር ነበርና ደም ለግሰን ወለቴ ድረስ አንችልም ኩኩ፣ እኛ ግን የሆነ ነገር ልናረግልሽ ብለው የአንድ ወር የአብርሃም ቤት የቤት ክራይ 30 ሺህ ብር ከፍለዋል። Social media ን ለበጎ የሚጠቀሙ ሁሉ ቅን ትውልድ ብትይ፣ ማን እንደ እናት ብትይ፣ ሁሉም የ social media ቤተሰብ ለአብርሃም ቤት ከጎኔ ስላለ በጣም ነው የማመሰግነው። መላዬ እድሜ ጤና ይስጣችሁ። የአብርሃም ቤት አድጎ የብዙሃን ማረፊያ እንዲሆን ከልቤ እመኛለሁኝ። አመሰግናለሁ። አመሰግናለሁኝ። የእኔን ኩኩ አገልግልን ማግኘት የምትፈልጉ ያው እኔ አገልግል ብቻ አይደለም የምሰራ፣ ማንኛውንም ስራ እሰራለሁ። ቋንጣ፣ ሽሮ፣ በርበሬ። እዚህ ቦታ መና ያልነገርኩሽ ነገር ቤት ውስጥ ሆነው እናቶች አጋዥ ሳይኖራቸው ቀርተው ወይ ደግሞ ሰራተኛ አጥተው የሚቸገሩ እናቶች አሁን አንድ የጀመርኩላት አለ። የዛሬ አራተኛ ቀኔ ነው። ሰው አታ ሰው እስከሚገኝ ድረስ ጠዋት ሄጄ ሙቃሙቄ ቤቷን አጽድቼ ልጇን ጠራርጌ አስተካክዬላት እመጣለሁ። Surgery ናት እና ያለምንም ክፍያ ለእናቶች እንደዚህ አይነት ነፃ አገልግሎት እሰጣለሁኝ። ቤት ሆነሽ መና ዛሬ ስራ ልወጣ ነኝ ኩኩዬ የሚያግዝ ሰው የለም ወይ ደግሞ ልጆቼን የሆነ ነገር ሰርቶ የሚሰጣልኝ ሰው አጣው ብለሽ ብትጨነቂ ብትነግሪ መጥቼ ለልጆችሽ እንጀራ ጋግሬ ምሳቸውን አብልቼ ቡና ማነሻቸውን አጠጥቼ ቤትሽን አጽድቼ የሚፈልጉትን ነገር አድርጌ ወደ ቤቴ እመጣለሁ ያለምንም ክፍያ በነፃ። ወፍጮ ቤት መሄድ ፈልጋ እናት ብር አላት ግን ወታ ማስፈጨት አልቻለችም። በነፃ ነው የምታዘዛቸው ታውቂያለሽ። ብሩን ያስገባሉ። ሽሮ አስፈጭቼ፣ በርበሬ አስፈጭቼ፣ ጤፍ አስፈጭቼ ወስጄ ለነዛ እናቶች እሰጣለሁ። በዚህ ብዙ ያተረፍኳቸው ቤተሰቦች አሉና ይሄ ነገር ፍቅር ነው የሚበልጠው፣ ገንዘብ አይደለም። ኢትዮጵያዊነት፣ መተሳሰብ፣ መዋደዱ፣ መከባበሩ፣ መፋቀሩ፣ አንድ መሆኑ ያለኔ ከገንዘብ በላይ ነው እና ያንን ስራ ሰራለሁኝ። ስልኬ 0921 88 36 47 ነው። ለአብርሃም ቤት ያው እስካሁንም 1 አመት ከ4 ወር በህዝብ ነው የቤት ቆሞ ያለው። 50 ብር ኩኩዬ 50 ብር ልኬልሻለሁኝ እስኪ የዛሬ ከዘነበ ወርቅ ወለቴ የሚያደርስሽ የትራንስፖርት ብለው ከነ text ልከውልኝ፣ እውነቴ ነው የምልሽ መና አንዳንዴ እኔ ሰዎች የሚጽፉልኝን text ሳይ እምባዬ ሁላ ይመጣል።
የለኝም 20 ብር እስኪ ዛሬ ታክሲ ላግዝሽ የሚሉ አሉ። በዚህ አጋጣሚ ሁላችሁንም አመሰግናለሁኝ። እዚህ ቤት ላይ 100 ብር እንሳተፍ፣ 50 ብር እንሳተፍ የምትሉ የኔ account ፍሬህይወት ኃይሌ ነው የሚለው 10,000 38 68 75 77 ነው። ሁላችሁንም ከልብ አመሰግናለሁኝ። በጣም ነው የምወዳችሁ የማከብራችሁ። ሰላም ሁኑ።
ኩኩሻዬ እጅግ በጣም ነው የማመሰግነው። ደግነትሽ፣ አስተሳሰብሽ፣ ለሰዎች መድረስሽ፣ ያለምንም ክፍያ ሰዎች ጋር ደርሰሽ የሰዎችን ደስታ እንዲፈጠር የምታደርገው ነገር በእውነት ቢጋባብን ያሰኛል እና እድሜና ጤና ይስጥሽ፣ ጉልበቱን ይባርክልሽ፣ ጉልበት ይስጥሽ። ከምንም በላይ አንቺ ስትኖሪ ነው ሁሉም ነገር የሚስተካከለው፣ ሁሉም ነገር የሚሳካው እና ራስሽን ጠብቂ። ቅድም ስኳር ነገር እየጀመረ ነው ብለሻል። ይህ ነገር አንቺ ከሌለሽ እኮ ሁሉ ነገር ይቆማል። ስለዚህ እንደ እነ አበበች ጎበና እንደ እነ መቄዶንያ ትልቅ ደረጃ ደርሶ ህዝብ እንዲረከበው የአንቺ ብርታት የአንቺ ጤና ስለሚያስፈልግ እባክሽ ራስሽን ጠብቂ። እድሜና ጤና ይስጥሽ። እጅግ በጣም ነው የማመሰግንሽ።
እኔም አመሰግናለሁ። አሜን። እኔም አመሰግናለሁ።
ውድ አድማጭ ተመልካቾቻችን ከዚህ ውይይታችን ከእንግዳችን ምን ተማራችሁ? የእውነት እሷ እንደምትለው እኛ ይህንን የማድረግ አቅም አለን? ጎረቤታችን እጅግ በጣም ብዙ የተቸገሩ የታመሙ አልጋ ቁራኛ ላይ የዋሉ ቤተሰቦች የሚቸገሩባቸው ለአንድ ቀን እንኳን ወጣ ብለው ቤተክርስቲያን እንኳን መሄድ እያቃታቸው እዛው ቤት የቀሩ እጅግ በጣም ብዙ አስታማሚዎች አሉ። እነዛን ሰዎች ጎራ ብለን እስቲ ዛሬ እኔ ልግባልሽ፣ እኔ ልሁንልህ፣ አንተ ደረስ ብለን እስቲ ወጥተን እንደው አየሩን ውጩን አይተና ብለን እናውቃለን። የዛሬው እንግዳችን ይህንን ነገር ራሳችን እንድንጠይቅ ትልቅ መልእክት በውስጣችን ጭራለች እና ሁላችንም ከአካባቢያችን እንጀምር። ብዙ የምንጠይቃቸው የምንጎበኛቸው ሰዎች አሉ። ከዛ እንጀምር። ይህንንም የወለቴውን ቦታ መምጣት የማንችል ባለንበት ሆነን ባስቀመጠችልን ስልክ በመደወል በርቺ፣ አይዞሽ ብለን እንኳን ብናበረታታት ትልቅ ስጦታ ነው አይደለ?
በጣም አዎ፣ በጣም በጣም።
አይዞሽ በርቺ መባል ትልቅ በተቀመጠው ስልክ በመደወል ከቻላችሁ አቅማችሁን በማድረግ ቅድም እንዳልኩት ቤት ውስጥ ያሉ ቁሳቁሶችን በመለገስ ከጎኗ እንድንቆም። የአብርሃም ቤት እንግዲህ ሁለተኛ ዓመቱ ደግሞ እየመጣ ስለሆነ ያንንም የቤት ክራይ ሁል ጊዜ እያለቀሰች ፌስቡክ ላይ እየወጣች ቲክቶክ ላይ እየሄደች እባካችሁ ቤቱ እንዳይዘጋብኝ እያለች እያለቀሰች ስለሆነ ስር የሰደደ ቋሚ የሆነ እርዳታ እንድታገኝ ደግሞ በተለይ ቲክቶከሮች፣ ፌስቡከሮች፣ የተለያዩ ማህበራዊ ሚዲያ ላይ ተደማጭነት ያላችሁ በሙሉ ከጎኗ እንድትቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መናፍሳ ነበርኩኝ። ቸርን ሰንብት።